እናወራለን። በዚህ ጉዳይ ማውራት አለ። በነገራችሁ ላይ ማናችሁም በእናትህ በአባትህ ኦሮሞ ብትሆን የኦሮሞ ሕዝብ እንደፈለክ የማድረግ መብት የለም። ኦሮሞኛ ቋንቋ አቀላጥፈህ ብትናገር፣ ትግረኛ ቋንቋ አቀላጥፈህ ብትናገር፣ ምንም ቋንቋ ብትናገር የወጣህበት ማህበረሰብ ያንተ የግል ሸቀጥ አይደለም። ይሄን ማወቅ አለብህ። ቁማር ልትቆምርበት አይገባም። እየሞተ ያለ፣ እየተሰቃየ ያለ፣ እየተራበ ያለ ህዝብ አለ። ቋንቋውን ስለተናገርክ መጥተህ በተለየ መንገድ የህዝቡ ወኪል ነኝ፣ ፈላጭ ቆራጭ ነኝ ማለት የለብህም። የምትታገል ከሆነ okay ያዋጣኛል የምትልበትን መንገድ መርጠሃል። በተረፈ ግን please አንዳንድ አክቲቪስቶች የወጣችሁበትን ማህበረሰብ እንደ ግል ሸቀጣችሁ የምትቆጥሩ አላችሁ። ይሄ በጣም ያሳዝናል። ይሄን ደግሞ ለመከላከል፣ ይሄን ለመቆጣት ደግሞ የብሔሩ ተወላጅ መሆን አይጠበቅብህም። የኦሮሞ ህዝብ ላይ ቁማር የሚጫወት አንድ ነጋዴ ሰው ካየ ይሄን ማቆም አለብህ ብለህ ለመናገር የግድ ኦሮሞ መሆን አይጠበቅብህም። የትግራይ ህዝብ ላይ ቁማር ምንም ላታረግ ትችላለህ። ምንም ላታረግ ትችላለህ። ጉልበት ላይኖር ይችላል። እንደ አንድ ግለሰብ ግን እሱም አንድ ግለሰብ ነው። አንተም ድምፅን ማሰማት አለብህ። ቢያንስ በንጹህ ህሊና መሞት ካለብህ መሞት አለብህ።
ጥያቄ መጠየቅ ይችላል።
ለአንተ አይደለም፣ ለአንተ አይደለም። እኔ ለሁሉም
ከእኔ ንግግር በኋላ ስትናገር ለእኔ ይመስላል ንግግሩ።
ነው፣ ለአንተ አይደለም። ይሄ ነገርኩህ እኮ። አንተ ኦሮምኛ ትናገራለህ፣ አቀላጥፈህ በእናትም በአባትም ኦሮምኛ እኮ።
አይ አይደለም። ከእኔ ጋር አንዳንድ አክቲቪስቶች ብለህ ስትል ለእኔ ይመስላል መልሱና።
ኦሮምኛ አቀላጥፌ እናገራለሁ፣ ጽፋለሁ። እንዳይወስድብህ ይሄ ህዝብ። Okay, no, እኔ እያልኩ ያለሁት የአንድ ሀገር ዜጎች ነን። የሆነ በቃ የተዋረደ ታሪክ ነው ያለን እንደ ሀገር። መንገድ ላይ ባይ የሌላ ሀገር ዜጋ ቢያይ እንደ ኢትዮጵያዊ እንደ አንድ ሀገር ዜጋ ነው የሚያይ። ስለዚህ ውርደትም ክቡር ዶክተር አዲስ አለማየሁ የዘመድ ጉድፍ አብሮ ያሳድፍ ይላል። ተነጥለህ gentle ኢትዮጵያዊ ልትሆን አትችልም። የሁላችንም ውርደት የሁልህም ውርደት ነው። የአንድ ኢትዮጵያዊ ውርደት፣ ኢትዮጵያዊ እንደ ሀገር ስትዋረድ ያንተም ያንቺም ውርደት ነው። ይሄ ተነጥለህ በጣም እኔ አይመለከተኝም የምትለው ነገር የለም። ሰዎች በጣም በመናቅ እጅግ በጣም በወረደ መንገድ ካዩ የዛን ጊዜ ሊያምህ ይገባል ብዬ አስባለሁ። ይሄን ደግሞ አውርደን ወደ ብሔር ፖለቲካ ስንተነትን ችግር አለ። Okay፣ መጀመሪያ ችግሩን ተናግረሃል። አሁን የምትወክለውን ህዝብ፣ የወጣበትን ማህበረሰብ advocacy ነው እየሰራለት ያለው። ከገባበት ችግር እንዴት ነው ልታወጣው የምትችለው? እኔ አትዋጋ አልልም። እዋጋለሁ ካልክ መብት ነው። ውጊያን አልደግፍም። ግን ከተዋጋህ ግን at least ትርጉም ያለው ነገር የምዋጋው ለዚህ ለዚህ ነው ብለሃል። አንድ መሆን አለብህ ብዬ ግን አስባለሁ። አምስት ስድስት አይነት ሀሳብ ሲሆን ቢያንስ ይሄ የሐሰት ትርክት ፈጥረውበት ከሚገሉት በላይ ድጋሚ ህዝቡን መግደል ነው። ከሚገሉት በላይ መልሶ መግደል ነው። ይሄ ካልተሰማችሁ I don't know፣ እንጃ፣ I don't know። እኔ በአካል እያወያዩ አለመሆኔ ጠቅሟቸዋል። እውነት ለመናገር እግዚአብሔርን ያሳዝናል። እሺ፣ ቡኖ በደሌ 8 ደቂቃ አለ።
እሺ ቴዲ፣ ሰላም ብያለሁ ለሁላችሁም። ቴዲ እንዴት ነው? ሁላችሁንም ትውልደ ኢትዮጵያውያን እና ኢትዮጵያውያን የሆናችሁ ሁላችሁንም እጅግ አከብራችኋለሁ። ሰላም ብያለሁ። እንግዲህ ይሰማላ ቴዲ?
Yeah፣ ይሰማል፣ ይሰማል።
Okay። እና ምንድን ነው የ macroeconomic reform እንድናደርግ ምንድን ነው ያስቻለን፣ ወደዚያ ያስገባንስ ምንድን ነው የሚሉት pushing factor ኦች ላይ መወያየት በጣም አስፈላጊ ነው። ሌላው በጣም ደስ የሚል ነበር የዛሬ ውይይት። At least ወደ አምስት page ምናምን የሚሆን ነው የጻፍኩት። ብዙ እንደ ግብአት ያገኘነው አለ። በጣም ደስ የሚል መድረክ ነበር። የእውነት ብዙ ግብአት አግኝቻለሁ ብዬ ተስፋ አደርጋለሁ። ወደዚህ macroeconomic reform የገባንበት ምክንያት
አምስት page ጽፈሃል?
Yeah, it's here.
ከ2 ሳምንት በኋላ ደግሞ የሚደረጉትን ደግሞ ጨምር አንድ 10 20 page ብታደርግ የኢትዮጵያ ኢኮኖሚ ከየት ወዴት በሚል ርዕስ አሳትመህ ትሸጠዋለህ። ወንድ አታ ገብርኤል አደንቅሃለሁ። ከጻፍክ፣ በቁም ነገር ከጻፍክ ጎበዝ ነህ፣ ታታሪ ፖለቲከኛ ነህ። እሺ።
እሺ፣ እና ወደዚህ political reform አድርገናል። ገና ልክ 2010 ሪፎርሙን ተከትሎ political reform አድርገናል። Political reform ካደረግን በኋላ ቀስ በቀስ እነዚህ ለምሳሌ ተቋማትን ወደ ላይበራል ወደ መቀየር ያደረግንበት በጣም ጥሩ ነበር። ከተቋማት አሁን ደግሞ financial reform በጣም አስፈላጊ መሆኑን የደረስንበት ምክንያት አንደኛው ባለፉት ጊዜያት በቆይታችን እንግዲህ ጦርነት ነበር።
በዛ ጦርነት ውስጥ የተለያዩ ተጽዕኖዎች ነበሩ። ኮቪድ ነበር። በዛም ደግሞ በዓለም አቀፍ ደረጃ Europe ጦርነት ነበር። እሱም ተጽዕኖ ፈጥሮብናል። ትግራይ ጦርነት አለ ነበረ፣ ጦርነት ነበር፣ አለመግባባት ነበር። እሱም አንዱ factor ነው። አሁን ደግሞ እንደምታውቁት አማራ ክልልና ኦሮሚያ ክልል ውስጥ የሚንቀሳቀሰው ቡድን አንዱ challenge ነው። ይህን ተከትሎ እንግዲህ ይህን ሪፎርም ያስፈለገበት ምክንያት እነዚህ factor ኦች እያሉ ምርታማነትና ተወዳዳሪነት ጥያቄ ውስጥ ገብቶብን ነበር። በዚሁም ምክንያት ይህ በእንዲህ እንዳለ የተለያዩ የኢኮኖሚ ውጤቶችን አስመዝግበናል። ከ Sub-Sahara አምስት በጣም የተሻሉ GDP ወደ 250 ቢሊዮን ዶላር አካባቢ አስመዝግበናል። በዓለም አቀፍ ደረጃም ይህ ይበል የተባለበት ደረጃ ነበር። እስከዚህ ደረጃ ሂደናል። አሁን ደግሞ financial liberalism ለምን አስፈለገ? Macroeconomic reform ውስጥ ፋይናንሱን ብቻ ብንወስድ devaluation ለምን አስፈለገ? ማንን ይጎዳል? እነማንስ ይጠቀማሉ? ወደሚለው በምንሄድበት ጊዜ ከዚህ macroeconomic reform የሚጎዱት
በነገር ላይ በኢኮኖሚክስ ህዝብ በሀገሩ ጉዳይ ተስፋ ሲቆርጥ GDP እንደሚጨምር ታውቃለህ?
How?
አታውቅም?
አላውቅም።
Okay፣ ምንም ችግር የለው። ለምሳሌ ህዝብ በሀገሩ ተስፋ ሲቆርጥ ማለት በነገ ላይ ተስፋ ሲያጣ፣ ለምሳሌ 1000 ብር በእጅ አለህ ልበል። GDP ማለት እያንዳንዱ ሀገር ውስጥ የሚደረግ ይሄ የምትሸጠው፣ የምትለውጠው፣ import የምታደርገው፣ ኤክስፖርት ከምታደርገው ተቀናንሶ የምትደምረው ነው። አጠቃላይ ሀገራዊ ምርት ነው አይደለ? አሁን የምጣኔ ሀብት ባለሙያዎች ምን ይላሉ መሰለህ? ሰው በባህሪው በነገ ላይ ተስፋ ሲያጣ GDP ይጨምራል፣ ወይም ደግሞ ይሄ gross domestic product የሚባለው አጠቃላይ ሀገራዊ ምርት ይጨምራል ይላሉ። ምን ማለት ነው? ለምሳሌ 1000 ብር በእጅህ ቢኖር ነገ የጤፍ ዋጋ 5000 ብር ይገባል የሚል ወሬ ብትሰማ፣ ወይም ደግሞ ነገ የጤፍ ወይም ደግሞ የጤፍ አቅርቦት ሊጠፋ ይችላል የሚል ወሬ ብትሰማ፣ አለመረጋጋት ሊኖር ይችላል የሚል ነገር ብትሰማ፣ ባለህ ብር ምንድን ነው የምታደርገው? ጤፍ ገዝተህ ነው አይደል የምትሸምተው? አይደለም? ቴዲ አይደለም፣ የምጣኔ ሀብት ባለሙያዎች የሚያስቀምጡት ነገር ነው። ስለዚህ ይሄ ራሱ በቻለ መልኩ የሚያስገርም ነገር ነው። እኔም ከነሱ ትንተናዎቻቸውን ስሰማ አምራቾችንም ብታይ አንዳንድ ጊዜ ሆን ብለው terror የመልቀቅ ነገር ታያለህ። ስለዚህ ለ GDP positive የሆነ አዎንታዊ የሆነ ነገር ነው ያለው። ስለዚህ GDP ጨመረ ማለት በአጠቃላይ መረጋጋትና ሰላም ስላለ ማሳያ ብቻ ሳይሆን መረጋጋትና ሰላም በሌለባቸው ጊዜያቶች ሁሉ GDP ሊጨምር ይችላል ይላሉ የምጣኔ ሀብት ባለሙያዎች።
Okay፣ እና በዚሁ ልክ እንግዲህ devaluation በምናደርግበት ጊዜ devaluate ስናደርግ devaluation አንዴ ነው happen የሚያደርገው 30%፣ ከዛ ወደ floating ነው የምትገባ። Floating ኡ በዚህ ይቀጥላል ብሎ ስጋት ውስጥ ያሉ የነጋዴ ማህበረሰብ እና መንግስት ሰራተኞች አሉ። ስለዚህ አሁን ወደ balance ነው የምንመጣ። By the way, we do have plan B, C ም አለን እና በዚህ ልክ እንትን የምንለው አይደለም። ሌላው ይሄን እንደዚህ ይሄን ካረግን በኋላ ተጠቃሚ የሚሆኑት እነዚህ ድልብ ነጋዴዎችን እነሱን የማስወገድ አሁን ብዙ ሱቆችን አሽገን ከተግባባን በኋላ ከነጋዴው ማህበረሰብ ጋር ሱቁን መልሰን ከፍተናል። ከጅቡቲ አንስቶ ከ port አንስቶ ይህን ሰርተናል። ትናንት ተከፍቷል። ሁሉም አሁን active ነው። ዋጋ አንድም የጨመረ የትኛውም commodity ላይ ዋጋ የተጨመረበት የለም። ይሄን በዚህ ልክ ሰርተናል። ይበል የሚያሰኝ ነው። ይሄን ተከትሎ አንዳንድ የራሳቸውን ሀብት ለማካበት የእኩይ ዓላማ ይዞ የሚንቀሳቀሱ ግለሰቦችን ቁጥጥር ስር ማዋል ብቻ ሳይሆን ንብረታቸውን ጭምር አግደን አጣርተን በገበያው በሚወስነው በገበያው ስርዓት ለማህበረሰቡ የሚቀርብበት ሁኔታ እንኳን በዚህ ልክ እንደምንሰራ ለህዝባችን ቃል ገብተን በወረዳ ከወረዳ አንስቶ ይሄ የወረዳ የአዲስ አበባን experience ለመናገር ያህል ወረዳዎች እስከ ክፍለ ከተማ እስከ ከተማ organized ሆኖ በዚህ ልክ ታሽጎ የተቀመጠበት ቤት maybe ዋጋ የሚጨምሩትን ይሄን አጣርተን በትክክል እየሰራንበት ነው ያለ ነው። ሌላ ይሄንስ እንዴት ነው መቋቋም የምንችለው ወደምለው በምንመጣበት ጊዜ እንዴት ነው የምንቋቋመው? አሁን floating ኡ ዶላሩ እየጨመረ ይመጣል። የሆነ ቦታ ላይ መቆሙ አይቀርም። የሆነ ቦታ ላይ equilibrium ያመጣ ይመጣል። Aggregate demand ኡ ነው አሁን ያስቸገረን። Aggregate demand ኡ ነው ወደዚህም እንድንገባ ያደረገን ማለት ነው። ለዚህ aggregate demand ደግሞ floating እንትን በምንልበት ጊዜ የምናገኘው ከ IMF፣ ከ World Bank የምናገኘው ገቢ አለ። ይሄን ደግሞ እንደ ሀገር ሁላችንም መደገፍ ያለብን ነው። ሁላችሁም እንድታውቁ ማለት ነው። ከዛ ውጪ እንዴት አድርገን ነው check and balance ኡን በደንብ መቆጣጠር የምንችለው? Floating management ኡ ላይ በደንብ መስራት አስፈላጊ ነው። የ floating management ላይ ስንሰራ ምንን prevent እናደርጋለን? Transaction delay ውን፣ cash security ውን enhance እናደርጋለን። እነዚህ accurate account ኡን facilitate ማድረግ እንችላለን። እነዚህ
እዛ ላይ የመጨረሻ በቀረች አንድ ደቂቃ ለሁሉም ያነሳሁትን አንድ ልጠይቅህና ወደ ሌሎች ሄዳለሁ።
ቴዲ፣ በመሀል እንትን እያልክብኝ ስለሆነ።
እሰጥሃለሁ፣ እሰጥሃለሁ። አሁን ይሄንን ተግባራዊ ስታደርጉ ማነቆ የሚሆንባችሁ ነገር የለም? ለምሳሌ በዋነኛነት ለሁሉም አንስቻለሁ። አንተ ምናልባት የተለየ መገለጥ ካለ በሚል ዶላር እጥረት አለብህ። ዶላር ደግሞ እጥረቴን ለመቅረፍ ይሄን መንገድ ተከትያለሁ ካልክ አገር ውስጥ ደግሞ ጦርነቶች አሉ። የውጭ ኢንቨስተሮችን ስባለሁ ብለሃል፣ ቱሪስቶችን ስባለሁ ብለሃል። ይሄን ስታደርግ የውጭ ኢንቨስተሮች መጀመሪያ ከመምጣታቸው በፊት፣ ኮቴያቸውን ከማስቀደማቸው በፊት አገሪቷ እንዴት ናት ይላሉ። ለምሳሌ አማራ ክልል ላይ invest ማድረግ የሚፈልግ ሰው እንዴት ሊሆን ይችላል ብሎ ሊሰጋ ይችላል። ኦሮሚያ ክልል ላይ invest ማድረግ የሚፈልግ ሰው የተወሰነ ቦታ ላይ ስጋት ሊገባው ይገባል። ስለዚህ አይ ይቅርብኝ ሊል ይችላል። መጀመሪያ ይህን ፖሊሲ ተግባራዊ ከማድረግ በፊት የሀገር ውስጥ የቤት ስራ መስራት አይቀድምም ወይ? ከፈረሱ ጋሪው የቀደመ ነው ይላሉ እና አንተ ምን ትላለህ? አሁን በዚህ ሁኔታ የጦርነቶችን ወይ ሳትደራደሩ፣ ሰላማዊ መንገድ ላይ ሳትገቡ ኢንቨስተሮችን እንስባለን፣ ዶላር እጥረታችንን በዚህ እንቀርፋለን ስትል ሊሆን የሚችል ነገር ነው ወይ? አይጋጭም ወይ?
Okay፣ እሺ፣ እነዚህ ይዣለሁ እሱንም ቴዲ። ስለዚህ እነዚህን balance ለማድረግ market ኡ ላይ ትንሽ ስጋት ነው ብለን ላሰብነው ያስቀመጥናቸው መፍትሄዎች እና franco valuta ን ወደ ፈለገበት ነጋዴ ሂዶ freely ከፈለገበት ቦታ፣ ለምሳሌ ከሀገር ውስጥ ካልተመቸው ከውጭ በቀላሉ import የሚያደርግበት፣ ስለዚህ ዋጋን የማወዳደር አይነት freely አድርገን የምንሄድበት፣ እነዚህ Kaleckian economics ነው follow የምናደርገው። By the way የ Kaleckian economics theory ማለት ኤክስፖርትን አብዝተን ግብርን የምንቀንስበት ማለት ነው። ኤክስፖርት ይበዛል፣ ግብር እንቀንሳለን። በሀገር ውስጥ የምመረቱ ሀገር በቀል እንትኖች ላይ በደንብ ትኩረት አድርገን የምንሰራበት እዛ ውስጥ ነው አሉ ይሄ theory ማለት ነው። ይሄን ሙሉ በሙሉ employ እናደርጋለን። ከ Kaleckian ውጪ political economy by itself politically እናያለን። እኛ የሚጠቅመንን ብቻ የሚጠቅመን ላይ ትኩረት እናደርጋለን። ሌላው አማራ ክልልና ኦሮሚያ ክልል ውስጥ ባለው
በቃ ደቂቃ አልቋል። በቃ በቃ በቃ፣ ደቂቃን አልተጠቀምክም። ምክንያቱም 8 ደቂቃ ተጠቅመሃል። በቀረው 1 ደቂቃ ነበር እንድታብራራ የፈለግኩት። በሚቀጥለው አብቃቃ please። እኔ አሁን ጥያቄ ስንጠይቅ ወይም ደግሞ ህዝቡ ጥያቄ ሲጠይቅ አንተን ለማሳጣት ምናምን ሳይሆን ሰዎች እንደ ስጋት የሚሆንባቸውን ነገር እንዴት ሊያሳኩት ይችላሉ ብለው ቢጠይቁ እንዴት ነው የምታስረዳው? ፕሮፓጋንዳ ብቻ ሰርቶ መውረድ ሳይሆን ጥያቄ ደግሞ መጠያየቅም ያለና የነበረ ነው። አወያይ ከሆንኩኝ ደግሞ ይሄን እንዴት ልታሳካ ትችላለህ ካልኩኝ ከመለስክ ገብቶሃል ማለት ነው። ካልመለስክም አልገባህም ማለት አይደለም። ነገር ግን ሌሎች ደግሞ በጥያቄ
Next round ላይ እመለሳለሁ።
በቃ እሱ ወሳኝ ነገር ስለሆነ please ቡኖ ለመሰለ ጦርነት እያካሄድክ በጎን ደግሞ እና አያና ከዚህ ቀደም የነበሩ ሰዎች የመሰላቸውን ምላሽ ሰጥተዋል። አንተ ደግሞ ምናልባት በተለየ መንገድ ምንድን ነው ልትነግረን የምትችለው ነገር? ዶላር እናመጣለን፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ነው በየቦታው። ሰው ደግሞ እንደ ስጋት ይጠይቃል። እንዴ እዚህ ጋር እየተዋጋ እዚህ ጋር እንኳን ደስ አላችሁ ምን ማለት ነው? እዚህ ጋር እየተታኮስክ እዚህ ጋር ዶላር እንሰበስባለን ምን ማለት ነው ይላል። ስለዚህ ለዚህ በቂ ምላሽ ሊኖር ይገባል ብዬ አስባለሁ። እሺ ጸዲ እህታችን እንዴት ነሽ? ብቸኛ እህታችን አንቺ ነሽ። እዚህ ካሉ እህቶች እንግዲህ መታ የምትወያየው እሷ ናት።
ሴቶች እጥረት አለ እያሉ ብዙዎቹ ይተቹኛል። ያው እንደ እንቁላል ነው የምንንከባከባት ጸዲታችንን።
ሰላም ቴዲ።
አለን። እንዴት ነሽ ጸዲ?
አለሁኝ። ሰላም ብያችኋለሁ ሁላችሁንም። ዛሬ ያነሳው topic ትንሽ አስተያየት ስላለኝ ነው የገባሁት። እኔ economist አይደለሁም፣ ግን ከሌሎች ሀገር ተሞክሮም ሌላም ነገር ማያቸው ነገሮች ስላሉ ይህንንስ ምን ታስቡበታላችሁ ለማለት ነው የመጣሁት። Solution ላይ የጠየቀው ሀሳብ ላይ መጀመሪያ ሰላም ያስፈልገናል። የዚህ ሁሉ መንስኤ ሰላም ማጣታችን ነው። ደህና ጀምሮ ነበረ። ያው economic reform ኡን liberalization ኑን support ባላደርግም እኔ በተለይ ትላልቅ የሆኑ የኛን sovereign የሆኑትን asset ኦቻችንን ለመሸጥ ድሮም ታሳቢ ሀሳብ ስለነበራቸው በዛ አልስማማም። የዛኔ ጸረ ሪፎርም እባል ነበር። ግን ምንም ቢሆን stable የነበረ ሀገር ነበረን፣ ሰላም የነበረበት ሀገር፣ ምንድነው economic zone ኦች የነበሩበት፣ ኢንዱስትሪዎች የነበሩበት ጥሩ መስመር ላይ ነበረን። ያው ከኢህአዴግ ከ GTP 1 GTP 2 ተደምሮ እና አብይ ሲመጡ ያስተካከሉት ምንም ቢሆን I think was a good path ብዬ ነው እኔ ማምነው። ነገር ግን ጦርነት ተጀመረ። ያ ጦርነት የ investor ኦችን confidence አሳጣ። ብዙ company ዎች ንብረታቸው ወደመባቸው። ትግራይ ውስጥ ለምሳሌ፣ አማራ ክልል ውስጥም function ማድረግ አልቻሉም። ኦሮሚያ ክልል ውስጥም ብዙ አይነት ችግር አለ። እሱም ብቻ ሳይሆን ቱሪዝም ኢንዱስትሪው በቃ ፈረሰ። Because mostly northern ኢትዮጵያ ነበር ገንዘብ የሚያስገኘው የነበረው። ቱሪስቶች ሰላም ከሌለ አይመጡም። ማንም travel alert ያለበት ሀገር ላይ ቱሪስት tour operator ኦች እንግዳ ይዘው ማምጣት አይችሉም። So ሰላም እስከሌለን ድረስ የኢትዮጵያም ኢንቨስትመንት የ investor ኦች confidence አይኖርም። ኢትዮጵያ ውስጥ invest ለማድረግ ነገ ልናጣው እንችላለን ነው የሚሉት። ለምሳሌ የቱርኮቹን ሰምቻለሁ። Even ቻይናዎችም የተበሳጩ፣ የቻይና መንግስትም የቱርክም መንግስትም ብዙ ለፍተው ብዙ invest አድርጎ ህዝባቸው ግን return of investment ኣቸውን ሳያገኙ መመለስ or መዘጋት የነበረበት ሁኔታ ስላለ ማለት ነው። So ሰላም ከሌለ አይኖርም። አሁን የአብይ አያያዝ የውሸት ሰላም አስመስሎ ሰላም አለ አስገድዶ ሰላም ማምጣት አይችልም። እውነተኛ dialogue፣ እውነተኛ negotiation ይጠይቃል። ግን እንደዚህ አይነት ነገር እየተሰራ አይመስለኝም። አሁንም የዓለም አቀፍ ህብረተሰቡን የማታለል ስራ ነው የሚታየኝ፣ ማስመሰል ነው የሚታየኝ። So የውሸት ሰላም እስካለ ድረስ conflict ኦች በየቦታው ይኖራሉ፣ instability ይኖራል። So ይሄ ትልቅ ችግር ነው። ወደ ሁለተኛው ነጥቤ ልሂድ። የ currency ያችን የበለጠ
ወይ እሱ ጋር ደቂቃሽን pause ላድርግና ምናልባት ችግሩን ብቻ ተንትነሽ አለፍሽ እንዳይሉ።
አይ፣ solution ኑ ላይ ልመጣ ነው።
መጣ ነው። የኔ ጥያቄ ምንድን ነው? አሁን ጦርነቶች አሉ፣ ሁለት active ጦርነቶች አሉ።
እሺ።
የፌዴራል መንግስት እነዚህን ጦርነቶች ሊያስቆም የሚችልበት በአንቺ እይታ እንዴት ነው ሊረጋጋ፣ እንዴት ነው ሊቆም የሚችልበት መንገድ አለ? ምናልባት የሚታይሽ ተስፋ አለ?
አዎ፣ እኔ አለ። እኔ የ trust building process ውስጥ መግባት ታማኝ አናምነውም መንግስትን። በተለይ የ narrative ችግር አለ። እኔ ብዙ ጊዜ ከብሔርተኞች ጋር የምጋጨው ትርክቶች መስተካከል አለባቸው። እነዛ ትርክቶች እስካልተስተካከሉ ድረስ politician ኦቹ already exploit አድርገውታል። ይህንን መሰዳደቡን፣ የሀሰት ትርክት፣ የታሪክ አንድ አይነት ታሪክ አረዳድ የለንም። Let alone 500 ዓመት ይቅርና ባለፉት 4 ዓመትም happen ያደረገው ላይ አንስማማም። So ግልጽ የሆነ ውይይት ያስፈልጋል። Narrative ነፍጠኛ የሚሉ የክልል አመራሮች አሉ። በአሁኑ ሰዓት ራሱ ጠቅላይ ሚኒስቴሩ እየሄዱ በጣም toxic የሆነ narrative inject ያደርጋሉ። በቅርብ ጊዜ እንኳን ነቀምት ውስጥ የተናገሩት ንግግር አለ ተተርጉሞ የሰማሁት። እንደዚህ አይነት ትርክት እስካለ ድረስ ያኛው confidence አይኖረውም። አብይን አያምነውም። አብይ መውጣት አለበት የኔ ህዝብ secured ሆኖ እንዲኖር ትርክት ሲስተካከል ካላዩ ከ official ኦች መሳሪያቸውን አያወርዱም። የ dignity ጉዳይ ነው፣ የ ego ም ጉዳይ ነው። So ይህንን ማመን መቀበል አለብን እና ይህንን solve እንዴት ነው የምናደርገው? ነፃ የሆነ ውይይት ያስፈልጋል። እዚህ እኛ ቲክቶክ ላይ እዚህ የምናደርገውን አይነት ውይይት መሬት ላይ በደንብ televised በሆነ ሁኔታ ሁሉም ነገር ፍርጥ ብሎ መወያየት መቻል አለባቸው። መንግስት ግን እሱንም control እያደረገ፣ አንደኛውን እያባበለ፣ አንደኛውን የሚፈልገውን እየመረጠ ውይይት ውስጥ እያሳተፈ እየመረጠ እንደዚህ ጨዋታ፣ ይሄ fake ነው፣ fake process ነው፣ fake dialogue ነው። Truth and reconciliation አይደለም። ሰው የሚሰማውን ይናገር። ሁሉም ብሔር ለህዝብ ፊት ይቅረብ ይሄ ነገር። እዚህ ቲክቶክ ላይ ብቻ አይደለም፣ አንተ ቤት ነው እኮ እንደዚህ አይነት ውይይት የሚደረገው። መሬት ላይ እንዳንተ አይነት ውይይቶች televised ይደረጋሉ፣ መደረግ አለባቸው። እዛ ላይ እስካልደረስን ድረስ ዝም ብለን ነው አየር ላይ እየተንሳፈፍን ነው። እና እንዳንተ አይነት ንግግሮች በኢቲቪ፣ በፋና፣ በምናምን መተላለፍ ሲጀምሩ፣ በግልጽነት ሰው በደንብ መወያየት ሲጀምር ትንሽ ለውጥ ይመጣል ብዬ አምናለሁ። የትርክት ችግር ነው ዋነኛው ቴዲ ለኔ።
አለሽ፣ 2 ደቂቃ አለሽ።
እሺ፣ so ወደ solution ኑ ሲሄድ ያው ምንድነው በቅርብ ጊዜ ያየሁት የቡርኪና ፋሶን ዜና ሰምቼ በጣም ተገረምኩኝ። የቡርኪና ፋሶ አዲሱ መሪ የ gold reserve ኤን መሰብሰብ ጀምራለሁ፣ gold ኤን export አላደርግም፣ because currency ን ከፍ ለማድረግ የ gold reserve ኤን ከፍ ማድረግ አለብኝ ብሎ የወሰደው ውሳኔ በጣም አስገረመኝ። እና ኢትዮጵያ ውስጥ ለምንድን ነው እንደዚህ አይነት ነገር ያልታሰበው? Because already ገና ህዝቡ አሁን በሚመጣው ያው austerity measure already እታች ያለው ህብረተሰብ በጣም የከፋ ነገር ነው የሚጠብቀው ለብዙ ወራትም probably ለሚቀጥሉት 2፣ 3፣ 4 ዓመት። እንደዛ እስከሆነ ድረስ የእኛን currency ለ long term፣ because ይሄ 3-4 ዓመት ህዝቡ መሰቃየቱ ካልቀረ ለምንድን ነው ወርቃችንን gold reserve ኣችንን build ማናረገው? Because confidence ነው የሚሰጠው፣ currency ያችንን protect እናደርገዋለን። Even ይሄ floating የሚለው ነገራቸው ቢኖርም የኢትዮጵያ currency ግን፣ ኢትዮጵያ ወርቅ አላት፣ በጣም ብዙ ወርቅ ነው ያላት። ይሄ ወርቅ ግን የት እየሄደ ነው? UAE እየገባ ነው። By the way፣ እሺ፣ አንዴ ቃን የቀረኝ UAE ነው የገባው። ይሄ even የ currency ስምምነት ከ UAE ጋር አይገባኝም። እኔ ለምንድን ነው ያስፈለገው? ምን ዋስትና አግኝታ ነው UAE እንደዚህ አይነት ስምምነት ከኛ ጋር የሰራችው? ወርቃችንን ነው ለእሷ የምንሰጠው? እኛ ወርቃችንን ባንክ ውስጥ gold reserve bullion ኦችን መሰብሰብ ሲኖርብን፣ የ gold reserve ኣችንን ከፍ ማድረግ ሲገባን ወርቁ የት እየሄደ ነው? Because በጣም ከባድ ዘመን ላይ ነው ያለነው። Even የ US dollar stable ያልሆነበት ደረጃ፣ ሌሎቹ ራሳቸው ከ US dollar እየሸሹ ቻይናም ሆነች ራሻ ሆነች ወርቃቸውን ነው እያጠራቀሙ ያሉት። የቢትኮይን ይሄ የክሪፕቶ ከረንሲም ከፍ ያለበት ምክንያት የ fiat currency እንደሚወድቅ ስለሚያውቁ ነው። እኛ still ለምንድን ነው በዚህ መልኩ ማያስቡት ነው ምለው። እና እንግዲህ ይሄ just ከተራ ዜና ከሚከታተል ሰው፣ analyze ከሚያደርግ ሰው ነው እንጂ I'm not an economist። ግን ስለ ወርቅ ለምንድን ነው የማይወራው? እሱ ነው ጥያቄ ቴዲ። አመሰግናለሁ።
ምናልባት ከኔ በተሻለ በዚህ ጉዳይ ላይ የገባችሁ ሰዎች በ comment ም ልታግዙኝ ትችላላችሁ። በተለይ የተባበሩት አረብ ኤሚሬትስ እና ኢትዮጵያ በአንድ currency መገበያየት ጀመሩ የሚለው ዜና swap deal ነው የሚባለው በምጣኔ ሀብት ቋንቋ። ይሄ የዩናይትድ አረብ ኤሚሬትስን ወይም ደግሞ ምንድን ነው ገንዘባቸው፣ የእነሱ ገንዘብ?
ደርሃም ነው የሚሉት።
ድርሃም ይዘህ አዲስ አበባ ላይ tuck shop ውስጥ ገብተህ ወይም እቃ ትገዛለህ፣ ሲጃራ ምናምን ትገበያያለህ ማለት ሳይሆን፣ የኢትዮጵያን ብር ይዘህ ደግሞ እዛ ሳውዲ አረቢያ ወይም ደግሞ UAE ውስጥ ሄደህ ትገበያያለህ ማለት ሳይሆን reserve ነው የሚያደርጉት። አሁን ድርሃምን ኢትዮጵያ ባንክ ውስጥ reserve ያደርጋሉ። ብርን UAE ባንኮች ውስጥ reserve እናደርጋለን። ነጋዴዎቻችን አስፈላጊ በሆነበት መንገድ ይገበያያሉ ማለት ነው እንጂ ለእያንዳንዱ ለግለሰብ አይደለም። እና ዩናይትድ አረብ ኤሚሬትስ እና ኢትዮጵያ አንድ currency መገበያየት ጀምሩ የሚለው እንትን ይህ በገንዘቡ አይደለም። ከተሳሳትኩኝ እታረማለሁ። Reserve ነው የሚያደርጉት።
ባንኮቻቸው ውስጥ reserve ያደርጋሉ። በባንኮች መካከል የሚደረግ
ግን ምንድን ነው የምታገኘው UAE ጥቅም ነው? Already devalued, highly inflated የሆነ ኢኮኖሚ ያላት ሀገር፣ currency ዋ የደከመ ሀገርን UAE እንደዚህ የምታደርገው ምን አግኝታ ነው?
እሱ አሪፍ የሴራ ትንታኔ ነው። ምናልባት ሊመልሱ ይችላሉ መድረክ ላይ ያሉ ሰዎች። ይሄ ከወርቅ ጋር ግን በተያያዘ እኔ ማስታውሰው እንደምታውቁት የኢትዮጵያ ብሔራዊ ባንክ ያቋቋሙት የጠቅላይ ሚኒስትር አክሊሉ ሀብተወልድ ናቸው እና በዚህ ጉዳይ ላይ deal ለማድረግ ወደ እንግሊዝ ሀገር ሲሄዱ እንግሊዞች መጀመሪያ ያቀረቡላቸው ሀሳብ እኛ ገንዘቡን አትመን እንሰጣችኋለን፣ እናንተ ደግሞ በልዋጩ ወርቅ አምጡ ነው ያሏቸው። ምናልባት በዛ ጊዜ የነበሩ ሰዎች እና አክሊሉ ሀብተወልድ እኔ አንድ የሚነደኝ ነገር ወንበዴ የተባለው የደርግ በዘጠኝ ጥይት ጭንቅላታቸውን አፍርሶ የገደላቸው ሰው ሁልጊዜ የሚያስለቅሰኝ እኛ እኮ የእናንተ ቅኝ ተገዢዎች እኮ አይደለንም። ምንድን ነው የምታወሩት? የራሳችንን ቦርድ እናቋቁማለን። ለምንድን ነው እናንተ ወረቀት ሰጥታችሁን እኛ ወርቅ የምንሰጣችሁ? ቦርድ የምንመርጠው የራሳችንን ነው ብለው ጠንካራ ክርክር አድርገው ብሔራዊ ባንክን የመሰረቱ፣ የኢትዮጵያ አየር መንገድን ያቋቋሙ በጣም ጠንካራ ሰው ነበሩ። ግን እንዳለመታደል ሆኖ ከሁለተኛ ክፍል ያቋረጡ ሰዎች ስልጣን ላይ ሲወጡ እንደነ ደርጎች በዘጠኝ ጥይት ነው ጭንቅላታቸውን አፍርሰው የገደሏቸው ከ60ዎቹ መካከል ማለት ነው። እና እንዲህ ያሉ ምሁራኖች ነበሩን። አሁን ከእንደዚህ ካሉ ምሁራኖች እጆች ወጥተን ነው አሁን ይሄ በዓለም አቀፍ ደረጃ interest ኦቻችንን የሚያስጠብቁ፣ የሚሟገቱ፣ እያንዳንዱን ንግግር ከሴራ አንጻር የሚተነትኑ እንዲህ የመሰሉ አባቶች የነበሩ ልጆች ነን ዛሬ አሁን እዚህ ተገኝተን አንተና እኛ የተባባለን የምንተነትነው። እና እኔ አንዳንዴ እንደ አንድ ዜጋ ስሰማ እንደ ግለሰብ ያሳዝነኛል። እና የጸዲ ያነሳችው ነገር በዋዛ የምታልፉት አይደለም። እና የወርቁም ጉዳይ የ IMF ም ጉዳይ ቅድም ስናነሳ what if አሁን let us assume ብለን ኢኮኖሚክስ ይፈቅድላል። ብድሩን መክፈል ባንችል አሁን ብድር ሰጥተዋል። አንዳንድ ሰዎች ያለህበትን ሁኔታ calculate አድርገው ያውቁታል። እነሱ ልትከፍል የምትችልበት ቁመና ላይ ነው ያለው። ትከፍላለህ በአጭር ጊዜ፣ አትከፍልም። ብድር ሲሰጠው የ6 ዓመት የእፎይታ ጊዜ ይሰጠዋል። ከ6 ዓመት በኋላ መክፈል ባትችል ብድር ትጠይቃለህ፣ አሁንም ይሰጠዋል። ከዛ በኋላ በምንህ ላይ ነው የሚመጡብህ? ይሄን አስልታችሁታል ወይ? አየር መንገዳችንን ነው የሚወስዱት፣ ማዕድናቶቻችንን ነው የሚወስዱት። ምንድን ነው የሚያደርጉት? እኔ አሁን ጥያቄ ስጠይቅ መክፈል ባንችል ምንድን ነው የሚያደርጉን? It's okay፣ የነብርን ጭራ ይዘነዋል፣ ዝም ብለህ ሸምጥጠው ንዳው እንሄዳለን ምናምን እንደዛ አጨናብራ አድበስብሰህ ምናምን የምታልፈው ሳይሆን ዜጋ ይጠይቃል። የመጠየቅ ደግሞ መብቱ ነው። አገሩ ናት። እናቶቹ አባቶቹ ዋጋ የከፈሉላት ናት። የሁላችንም ሀገር ናት። ስለዚህ ይህን ጥያቄ ለምን ጠየቅ ልትባል አይገባም እና ለዚህም ደግሞ በቂ ምላሽ ያስፈልገዋል። ህዝብ እንደዚህ አይነት ጥያቄ ከጠየቀ መንግስት ደግሞ ህዝብና ሀገር እንዲያስተዳድር የተመረጠ መንግስት አይ የእኛ plan B ይሄ ነው፣ መክፈል ባንችል በዚህ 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 አድርገን እንከፍላለን፣ plan B አዘጋጅተናል ብለው መመለስ አለባቸው። እና እሱን እንግዲህ እንድንማማር እንድንወያይ ነው ዋናው አጀንዳ። እና ምናልባት ከመድረኩ ሶስት አራት ዙር ይቀረናል ከማጠናቀቃችን በፊት ምናልባት ትመልሱታላችሁ ብዬ አስባለሁ። የተገለጠላችሁ ሰዎች ካላችሁ መገለጥ ይላሉ መንፈሳዊ ሰዎች እና በልዩ ሁኔታ ተገልጦልኛል የምትሉ ካላችሁ ይሄን የሴራ ትንተና ብትነካኩት ለማለት ያለው። እሺ ጸዲ፣ ከልብ ነው ማመሰግነው።
በጣም ይቅርታ ከፈቀዱ 30 ሰከንድ የረሳውን ነጥብ ስላለች ነው እና ለሌላ ሰው ቦታ አለቃለሁ።
30 ሰከንድ፣ አንድ ደቂቃ ሰጥሻለሁ። ችግር
የረሳሁት ደግሞ ከዚህ በኋላ ደግሞ ይሄ financial liberalization ኑ የውጭ ሀገር ባንኮች እንዲገቡ ተፈቅዶላቸዋል። አሁን ያመጣውን scenario አስበው፣ እኛ እየተበደረን መክፈል እያቃተን already huge capital ያሏቸው ትላልቅ ባንኮች ኢትዮጵያ ውስጥ ገቡ ማለት ምንድን ነው የሚያመጣው? ሌላ ገና ደግሞ ይሄኛውም ይጨመርበታል ማለት ነው። So በጣም ከባድ ነገር ውስጥ ነው እየገባን ያለ ነው። So ይሄ commodity ያችንን፣ ይሄ natural mineral resource ኣችንን፣ ወርቅ ይሁን ሌሎች ሌሎች ያሉንን resource ኣችንን control የሚያደርጉበት ደረጃም ሊደርሱ ይችላሉ። መክፈል ያቃተለት IMF ብቻ ሳይሆን እነዚህ የውጭ ሀገር ባንኮች የሚገቡትም ከባድ ነገር ውስጥ እንገባለን ብዬ ነው።
ነዳጅ ሁሉ አለን። በነገርሽ ላይ ኢትዮጵያ እንደ ሀገር የሌለን ማዕድን የለም።
ሁሉም ብዙ ጊዜ ግን የሚነገረን ምንም የለንም ነው የሚባለው። በጣም ብዙ አለ። እና የመጨረሻ ደግሞ የሚያስገርማችሁ ቁጥሩን ቅድም ለቡኖ በደሌ የረሳሁት 3.4 ቢሊዮን ነው አይደለ IMF የፈቀደው የመጀመሪያው disbursement። የሚያስገርመው 3.2 ቢሊዮን ነው ደግሞ United Nations እየለመነ ያለው ለኢትዮጵያ። ከ20 ሚሊዮን በላይ ህብረተሰብ in need፣ የተራበ ህብረተሰብ አለን። 3.2 ቢሊዮን ነው የጠየቀው UN፣ 4% ም cover አልተደረገለትም። So ከዚህ አነጻጽረው ይህ ብር IMF የሚሰጠን ብር United Nations ጋር አይደለም የሚሄደው። ገና United Nations same amount እየለመነ ነው። ይህንንም መጨመር ፈልጌ ነው። ቴዲ አመሰግናለሁ።
Thank you ጸዲ። እሺ፣ እኔ የሴራ ትንተና ደስ ይለኛል። የሴራ ፖለቲካ እንደዚህ አይነት ነገር፣ ሴራ ሲባል፣ ይሄ ሴራ ሲባል ተንኮል ሳይሆን አሁን የብሔር ፖለቲከኛ ይሄ ሴራ በሴራ መንገድ ተንትነው ስትለው በተንኮል መንገድ ነው የሚተነትኑት። አሁን በፖለቲካ ግን ያዝናናል፣ ደስ አይልም? አሁን ኢኮኖሚክስ ደስ ይላል እና እውቀትም ስለሆነ ስትናገሩ ሰዎች እውቀት ያገኛሉ እና ሌላ ሀገር ላይ መዝናኛ ነው፣ የተዝናኑ cheers የተባባሉ ነው የሚያወሩት እና እኛ ሀገር ሲሆን ለምን አንገት እንደሚያስቆርጥ አላውቅም። አብይ መውረድ አለበት ብትል ከየት የተወረወረ እንደሆነ ማታውቀው ጥይት ይመታል ወይ ድንጋይ ይመታል። ዘመነ ካሴ ትክክል አይደለም ብትል የብረት ቦክስ መንጋጋ ላይ ያርፋል። ጀልማሮ ትክክል አይደለም፣ እሱ ሰውዬ አካሄዱ አላማረኝም፣ እሱ ሰውዬ ማረፍ አለበት ብትል ዘላለማዊ ጠላት ትደረጋለህ እና I don't know፣ ከዚህ እንድንወጣ እንግዲህ መንፈሳዊ ሰዎች ጸልዩልን። እሺ ጸዲ፣ I think ታሜ ነው፣ ማን ነው ታሜ? I think ዘግይቶ ነው መሰለኝ የገባው። ታሜ አንተ ነህ? አሁን ቶሎ ቶሎ እንዲደርሳችሁ 5 5 ደቂቃ ላድርገውና ጽድት ያለች የማጠቃለያ ሀሳቦችን እያስቀመጥን እንትን እንበል አይሻልም? 5 5 ደቂቃ እናድርግና እሺ፣ አንተ ነው ወይስ ታሜ ነው? ታሜ okay። ታሜ ስልክ ገብቶበታል መሰለኝ።
አንተ ነህ ነው፣ አንተ ነህ የሚቀጥለው።
እሺ አንቴ፣ እሺ 5 ደቂቃ። Mute ነህ፣ mute ነህ። ደቂቃ እንዳይባክን mute ነህ።
እሺ ወንድም፣ እሺ፣ አንዳንድ ነገሮችን ከማጥራት ልጀምር። ምክንያቱም እዚህ ቤት ምናልባት ነጥብ ለማስጣል የሚሞክሩ ሰዎች አሉና እሱን ከማስተካከል ልጀምር። ምክንያቱም ቅድም አንድ ወንድሜ ስለ ኮሚኒስት እና ሶሻሊስት አውርቶ ያው እኔ የቃላት መተራረም ውስጥ አልገባም ብዬ አልፌ የነበረ፣ ምናልባት socialist states ብለህ ጻፍ፣ ጎግል አድርግ። ምናልባት ከስር እየሰማ ከሆነ communist state ብለህ search አድርግ። ሁለቱም ውስጥ ቻይና አለች። ለምን ሆነች፣ መቼ ነበረች፣ እንዴት ነበረች፣ detail እዛ ላይ ስላለ እሱን ብታይ። ሌላኛው ከጎን ያለው ወንድሜ compromisation የሚባል እንግሊዝኛ የለም ብሏል። ምናልባት ይታይ ይታይ አላውቅም፣ ነጭ ሊሆን ይችላል። Compromisation የሚባል እንግሊዝኛ አለ። አንዳንድ የ political term ኦችን ወይም ቃላቶችን ስንጠቀም አትደንግጡ። አለማወቅ ምንም ችግር የለውም። Search አድርጉ። Plus ደግሞ search ስታደርጉ አንድ ቃል ብቻ መጀመሪያ ላይ ያለችውን ትርጉም አይታችሁ አትምጡ። እስከታች በደንብ detail ኡን በደንብ ሶስት አራት አማራጭ፣ አንድ ቃል ብዙ ትርጉም ይኖረዋል። እሱን ከተቻለ እስከ synonyms antonyms ያለውን ነገር እዩ። ሌላኛው በእንግሊዝኛ እኛን ኢትዮጵያ የምንኖር ሰዎችን እንትን ለማለት የምትፈልጉ ሰዎች ምናልባት እኔ ቴዲ የሆነ ፕሮግራም ላይ ለአንድ 20 ወይም 30 ደቂቃ በእንግሊዝኛ ብታደርገውና ብንተያይ ደስ ይለኛል። ዲያስፖራ ስለሚኖሩ speaking skill ኣቸውን ያዳብሩና writing skill ኣቸውም develop የሆነ የሚመስላቸው ሰዎች አሉ። አራት አይነት skill ነው ያለው። ስለዚህ ምናልባት gap ካለባችሁ ጉግል ላይም type ስታደርጉ spelling ኣችሁን check አድርጉ። እንደዛ የሚባል ቃል እና political term ስላለ ማለት ነው። ሌላኛው ምንድነው? በጣም ሌላ ያየሁት ባለፈውም እዚህ ቤት ሰው አንድ አባባል ልጠቀም። ሰዎች ብዙ ጊዜ ዶክተር ከሆነ አንድ ሰው ወደ ቤት ሲሄድ ስራ ቦታ ያጋጠመው ስለ ሕክምና ስለ ምናምን ስለሌላ ነገር ያወራል። መምህር ከሆነ ትምህርት ቤት ያጋጠመውን አንዳንድ ነገሮች ያወራል። ባንክ የሚሰራ ከሆነ ባንክ ውስጥ ስለነበረው ምንዛሬ ወይም ስለሌላ ስለሌላ ነገር ያወራል። እና አንዳንድ ሰዎች እዚህ ቤት ባለፈውም ስለ ጥንባንሳ ዛሬም ስለ ጥንባንሳ ያወራሉ እና ከጥንባንሳ ጋር ነው የምትሉት? ይህንን ቃል በጣም ተደጋግማችሁ ተጠቀማችሁትና አልገባኝም። ምናልባት እዚህ ላይ ያለውን ነገር እንትን ብትሉ ጥሩ ነው። ሌላኛው የአማራን ትግል በተመለከተ ያው ወንድማችን የሰጠው አስተያየት አለ። እዛ ላይ ምናልባት ግልጽ አድርጌ state ማድረግ የምፈልገው ነገር አለ። የአማራ ትግል በግለሰቦች ላይ depend የሆነ አይደለም፣ ወይም በግለሰቦች ላይ የተመሰረተ አይደለም። ማንም መሪ የሆነ ማንም መሪ ያልሆነ የአማራ ትግል በግለሰቦች ላይ depend ሆኖ ወይም አንድን ግለሰብ ለማንገስ የተጀመረ እንቅስቃሴ አይደለም።
ምክንያቱ ይታወቃል። የህልውና ትግል ነው። ሌላ ብዙ ብዙ ኢኮኖሚያዊም political ጥያቄዎች አሉት። እነዚህን ለማስመለስ እንጂ አንድን ግለሰብ ከፍ ወይም አንድን ዝቅ ለማድረግ አይደለም። ስለዚህ እርስ በራስ ወንድማማቾችን gap ባንፈጥር፣ criticize ባናረግ ጥሩ ነው። ይህንን ለማለት እወዳለሁ። ከዛ በተረፈ ግን አሁንም state የማደርገው ማንም መሪ ነኝ የሚል ሰው ቢነሳ፣ ቢደራደር፣ እጅ ቢሰጥ የአማራ ትግል የሚቆም አይደለም፣ የሚቀጥል ነው። ስለዚህ እዛ ላይ state ብናደርግ ጥሩ ነው። ህዝባዊ ነው ትግሉ፣ እንደዚህም እንደሆነ ይቀጥላል። ወደፊትም በዛ አይነት ነው የምናየው ማለት ነው። ሌላው ዲያስፖራ ሆናችሁ ብዙ complain አታርጉ ተብሏል። ዲያስፖራዎችን ዶላር በባንክ ነው መላክ ያለባችሁ ብለዋልና በእርግጠኝነት አሁን እንኳን ባለው situation በባንክ የማይልኩ ሰዎች ናቸው እንደዚህ የሚያወሩት በእርግጠኝነት። ስለዚህ ሌላው ደግሞ IMF ዶላር ካልሰጠ አንተ ልትሰጠው ነው ወይ ያለም ሰው አለ። አንተ ልትሰጠው ነው ወይ ብሏልና እንዴ ጎበዝ፣ አሁንም እኮ IMF የሰጠውን ዶላር የእሱን ቤተ መንግስት የሚጨርስበት ከሆነ እኮ ለኢትዮጵያ ምንም አይነት ምንም የሚጠቅመው ፋይዳ ወይም የሚፈይደው ወይም የሚጠቅመው ነገር የለም። ስለዚህ ታች ያለውን ማህበረሰብ፣ ሲቪሉን ማህበረሰብ፣ ድሃውን ማህበረሰብ በደንብ አድርጎ የሚጠቅም ፕሮጀክቶች ላይ invest የሚያደርግ ከሆነ እንደግፋለን። እኛም እኮ እዛ ውስጥ ያለን ማህበረሰቦች ስለሆነ ማለት ነው። ስለዚህ እዛ ላይ ተኮር አድርጎ የሚሰራ ከሆነ፣ በደሃ ሀገር ላይ የሆንን ድሃዎችን focus አድርጎ የማይሰራ ከሆነ፣ ትላልቅ አምስት ኮከብ ሆቴሎች እና luxury ቦታዎች ሀብታሞችን ተኮር ያደረገና ምናልባትም ቱሪስቶችን ነው። ግን ለኛ መብላት ስንችል፣ እኛ መኖር ስንችል ነው ስለሌላው ስለ ሀገሪቱ እድገትና መበልጸግ የምናወራው። ስለዚህ መጀመሪያ እዛ ላይ focus ብናደርግ ጥሩ ነው እላለሁ። Thank you፣ አመሰግናለሁ። ምናልባት እዚህ 12 ሰዓት ከ10 ይላል፣ ነቅቷል። ድንገት ከወጣውም ያው thank you ለማለት ነው። አመሰግናለሁ።
Thank you አንተነህ። እሺ፣ ከአንተነህ ቀጥሎ አያና። አያና፣ አያና።
አልተኛሁም። የተኛው መስሎኝ ነበር፣ አልተኛሁም። ስማ፣ ሲሪን ልጠይቃት ነበር፣ ትረብሽብኛለች live ን ብዬ ነው እንጂ "Is compromisation word?" ብለህ ጠይቃት እና አንተ ትስቃለህ በኋላ ላይ። ለማንኛውም በእንግሊዝኛ የምታዘጋጀውን ፕሮግራም ለመታደም በጣም ዝግጁ ነኝ። ልዩ እንደሚሆን ነው ተስፋ የማደርገው። በተለይ ቅድም ካየኋቸው ነገሮች አንጻር አይ አልሞት ብንላችሁ በሳቅ ልጨርሱን ተነሳችኋል። ለማንኛውም አሁን እንደምንነጋገረው ከሆነ እዚህ ጋር ያሉ ሰዎች ከሆነ የሚደራደሩት ድርድሩም ብዙ ስኬታማ አይሆንም። Because ከራሳቸውም ጋር ብዙ እየተግባቡ አይደለም። ግን by the way እኔ ጥንባንሳ የሚለውን ነገር ጆፌ አሞራ በሚለው ልቀይረው መሰለኝ። ብዙ ሰዎች I think ቃሉ የራሳቸው ስም ያህል እየኮሰኮሳቸው ስለሆነ ሲጠራ፣ ጥንባንሳ ማለት እኮ just የአሞራ አይነት ነው። ጥንብ ነው የሚበላው፣ የሞተ ነገር ማለት ነው። ጥንብ ያው ተኝቶ እንኳን ሲያየው በጣም ያምረዋል እና ደረሰልኝ ወደቀልኝ ብሎ ይጓጓል። እና ኢትዮጵያ ፖለቲካ ውስጥ ጥፋትን፣ ይሄ ግድያን፣ ሞትን ምናምን በጣም የሚያሳድድ ፖለቲካ ስላለ እሱን ነው እንትን ብለው oppose ማለት። አዲስ ዝጋልኝ እስቲ mic echo እያደረገ እና እሱ ስላለ ነው። እንደውም በጣም እናንተ በጠላችሁት እና በገፋችሁት ቁጥር ስሙ ልክክ እያለባችሁ ነው። Nickname በጣም መጥፎ ነው። ስትጠላው እየተጣበቀብህ ነው የሚሄደው። ቅጽል ስም እንደዛ ነው እና አትግፉት። በገፋችሁት ቁጥር የእናንተ እየሆነ ይሄዳል ማለት ነው። ባለቤቱ ደግሞ ራሱን ያውቃል። እኔ ገሌ ብዬ አልጠራሁም አቤት ብሏል ሲጠራ። እሱ እንደዛ አይነት ነገር ውስጥ ብንቆጠብ ጥሩ ነው። ፖለቲከኞቹ ይደራደራሉ። አንደራደርም የሚሉት ልደራደር ነው ካልክ ህዝቡ ትንሽ ረገብ ይላል። በስንት መከራ፣ ስንት ነገር፣ ስንት ውሸትና እውነት ቀላቅለህ አውርተህ ያነሳሳኸው፣ ብር እንዲልክ ልጆቹን እንዲልክ የቀሰቀስከው አካል ድርድር ሀሳብህ ውስጥ እንዳለ ከነገርከው ስሜቱ ይረግባል። ሰራዊቱም ሆነ የሚደግፍህም። እና ለዛ ሲባል ድርድርን ጸያፍ ነገር እንደሆነ ተደርጎ በሚዲያ ላይ በዚህ በውጭ ይለቀቃል። በውስጥ ግን ያው የመደራደር ፍላጎቱ አለ። ይልቁን እንደውም ከመንግስት ጋር ለመደራደር ያላቸው ፍላጎት እርስ በርስ ለመነጋገር ካላቸው ፍላጎት የተሻለ እንደሆነ ነው አንዳንድ ቦታዎች ላይ የሚታየው። እርስ በርስ በጣም መረር ያለ እርምጃ ነው የሚወስዱት እና ያው ግን ፍላጎቶቻቸው ደግሞ ከፍ ያሉ ናቸው። አንድ ላይ አድርጎ መነጋገር ነው ያለበት። መንግስትም ደግሞ ስምንት ዘጠኝ ቦታ፣ ዘጠኝ ቦታ ነው ያለው ያለው ዘጠኝ ቦታ ተሽከርክረ ማናገርም ስለሚያስቸግር እንደዛ ወደ unity እንዲመጡ I think እነ እስክንድር የሚመሩት አሁን ማኒፌስቶም ለመጻፍ finally እድሉንም ሊያገኝ ይችላል ብዬ አስባለሁ። ትንሽ ሰሞኑን አመራርም ወደ 40 የሚሆኑ አመራሮችን ስላወጣ ወደ ማኒፌስቶ ተጠግቷል የሚል ነገር አለ። ሌሎቹም hopefully ተስተካክለው እንደዛ ያደርጋሉ ብዬ አስባለሁ። ከኦላ በኩል ያለው I think promising ነገር ያለ ይመስለኛል። Third time is charm። Already እነሱ ሄደዋል። አንድ ሁለቴ ሄደው ተነጋግረው የረቀቀ ነገር አለ። ማኒፌስቶም ከዘመናት በፊት ነው የወጣው። አዲስ ማኒፌስቶም አያስፈልጋቸውም። ስለዚህ እነኚህ ነገሮች ሰብሰብ ቢሉ I think የሀገርን ነገር ለማስተካከል ይረዳል። የተለያዩ ባንዲራዎች ያሉበት ምናምን የሚባል ነገር ተነስቷል። I think እኔ 30 ዓመት ቆይተን የምንነቃ ከሆነ deep sleep ምን አይነት እንደሆነ አላውቅም። ይሄ ሀገር ፌዴራላዊ ሀገር ነው። ይሄ ሀገር bringing together እና keeping together በሚባል ፌዴራሊዝም ከ balkanization 91 ላይ ተርፎ አብሮ የሚኖር ህብረ ብሔራዊ የሆነ ሀገር ነው። ህብረ ብሔራዊ ማለት የተለያዩ ብሔሮች የራሳቸውን ማንነት አክብረው፣ የራሳቸውን boundary ዎች አክብረው፣ የራሳቸውን ነገር አክብረው በጋራ ደግሞ ያለቻቸውን ሀገር ኢትዮጵያን ገንብተው የሚሄዱባት ሀገር ናት። እኔ ይሄን በጣም elementary ነገር I think ለትልልቅ ሰው ማስረዳቱ ደስ የሚል አይደለም። ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ ነው የሚሆነው። እንደዛ ባናደርገው ደግ ነው። So የተለያዩ state ኦች አሉ። እነኚህ አንድ ላይ ደግሞ ኢትዮጵያዊነታቸውን እያጠነከሩ፣ በመሀላቸው ያሉትን ልዩነቶች እያጠበቡ፣ አሃ ባለ አምስቱ ነው ለካ፣ በስምንት የለመደ አፋየኸው ዝም ብሎ ይሄዳል። እና ትንሽ እንደዛ አድርገን ነቃ እያለን አንዳንድ ጊዜ ዘውድ ምናምን በየእንትኑ ላይ የሚጭኑ፣ ኃይለስላሴ ይሙት ብለው አሁንም የሚምሉ ሰዎች ስላሉ ትንሽ ነቃ በሉ። ፌዴራላዊ ሀገር ነው። ከመፈራረስ ኤርትራ በሄደች ጊዜ ሁሉም ሂያጅ ነበር። TPLF ም ነፃ አውጪ ግንባር ነው። OLF ም ነፃ አውጪ ግንባር ነው። ሁሉም የራሱን ሀገር ነፃ ላወጣ የመጣ ነበር። ልትበታተን የነበረችን ሀገር በአንድ ላይ አድርጎ ፌዴራላዊ አድርጎ የቀጠለ ሀገር ስለሆነ ፌዴራላዊነታችን ይልቁን የጠበቀ እንዲሆን ሀገራዊነት ላይ እንዲሰራ ጥያቄዎች ይመለሱ የሚለው ነገር ላይ እንጂ የተለያየ ባንዲራ አለ ብሎ ማኩረፉ አሁን ጊዜውም ሰዓቱም አይደለም። ግማሽ ምዕተ ዓመት ሊሞላው ነው ለማለት ነው። አመሰግናለሁ። Mute ነው።
ከዚህ በኋላ አንድ ምናልባት የመጨረሻ አንድ ዙር ነው የሚኖረን። ከዛ ጤንነታችንን ይዘን እንደመጣን ጤንነታችንን ይዘን እንሄዳለን ማለት ነው። I'm sorry፣ ብዙ ለመቆየት ወይም ብዙ ተዘጋጅታችሁ የመጣችሁ ካላችሁ ብዙ ስላወራን፣ በማክሮ ኢኮኖሚ ጉዳይ ላይ ብዙ ስላወራን፣ ወይ በሳምንቱ አንድ ቀን ወይ ሮብ ወይ ሐሙስ እንገናኝና ደግሞ ንፋሱ ደግሞ ብዙ ወሬ ያመጣል። እሱን ደግሞ እንተነትናለን። ለማንኛውም ለአሁኑ አንድ ዙር ይቀራል በሚለው እንያዘው። እሺ ዩናይትድ አማራ 5 ደቂቃ አለ።
Okay, thank you ቴዲ። አሁን የተናገረው ወንድሜ በተደጋጋሚ የሚወጣው ከአንደበቱ ጥንባንሳ ነው። ምርጫ ስለሆነ የሚጣፍጥ እናንተ ታውቃለህ። በዛ ላይ አንቃወምም። ምርጫ ነው የሚጣፍጥን አንተ ታውቃለህ። ፖለቲካው ነው ግን የፖለቲካ ወርድ ልንጠቀመው ግን አንችልም እና አንተን ስለጣፈጠ እኛ የሚቆጨን ነገር የለም። ምርጫ ነው ብዬ አስባለሁ። በሌላ በኩል አማራ የሆነ ሰው በአማራ ባህል ሰው ጋር ስትቀላቀል ወይም የቤት ስትገባ ኮፍያን ታወልቃለህ። ይሄ ባህላችን ነው። ይችን ትንሿን ነገር ማድረግ የማይችሉ ሰዎች ዛሬ በአንድ መድረክ ላይ ስንገናኝ የውስጥ ልዩነታችንን በውስጥ ትተን በአንድ መድረክ ላይ በተወሰነ ደረጃ እንኳን አብረን እንቆማለን የሚል ትዝብት ነበረኝ። ከሌሎች ጋራም ይሄን ነው እየሰራን የቆየ ነው። በየትኛውም መልኩ የትግል ሂደት ችግሮች ይኖራሉ፣ መከራከር ይኖራሉ፣ መፋጨት ይኖራል። በውስጥ የምትፈታው የራስ የቤት ስራ ነው። አደባባይ ላይ አውጥተህ የምታወጣው ግን ምን ያህል አማራ እንዳልሆኑና ምን ያህል የስርዓቱ ሰው እንደሆኑ ተውሳክ የሆኑ ሰዎች አሉ። ለዚህ ነው የአማራ ትግል የጉድፍቻዎች መሰባሰቢያ አይደለም የምንለው። በበርካታ ሂደት ዛሬ መናገር ስላለብኝ ስላነሳው ነው የምናገረው። ከዚህ በፊት የነበሩ ከእሱ ጋር የነበሩ ጓደኞቹ አሉ። ተጠባብቀን ነው የምንሄደው። ቢያንስ በተወሰነ ደረጃ በአንድ መድረክ ላይ ልዩነታችን አጥብበን መገኘት ስላለብን፣ የውስጥ ስራችን በውስጥ መስራት ስላለብን፣ እነዚህ በሁለት እግራቸው የቆሙ ግን በግድ አማራ እንሁን የሚሉ ግን የአማራን ትግል ለማሳጣት ሲመጡ ግን አየሁ።
እንዲህ አይነት ውርደት፣ እንዲህ አይነት ትንከሲስ ስራ በአማራ ትግል ውስጥ በርካታ ነገሮች አሉ ማለት ነው። Mission ይዘው የሚመጡ፣ በሁለት ተወልደናል፣ በሁለት ተጋብተናል እያሉ ትግሉን የመለጠጥ ስራ የሚሰሩ እንዲህ አይነት ሰዎች አሉ። አማራ ቢሆኑ ይህን አይናገሩም። አንዱ እገሌ ነው፣ አንዱ እገሌ ነው ብሎ ሊጠሩን አይችሉም። የግል ችግሮቻችን የግል ችግሮቻችን ናቸው። በትግላችን ውስጥ የሚከሰቱ ክስተቶች ደግሞ ይሄን ማንም ሰው በትግል ውስጥ መሬት የሚያንቀጠቅጥ ነው ትግሉ። የሚከዳ ሰው ይኖራል፣ የሚሸሽ ሰው ይኖራል፣ የሚሰዋ ሰው ይኖራል። ይህን accept አድርገን ነው የምንታገለው። ጥቅመኞች፣ አስመሳዮች ግን እዚችው መድረክ ላይ ይሄ ስርዓት ያወጣውን የኢኮኖሚ ፖሊሲ ትክክል ነው ብሎ የሚደግፍ የአማራ ታጋይ ነውረኛ፣ በአማራ ትግል ውስጥ ልዩነት ለመፍጠር የሚመጣ ነውረኛ፣ በግድ አማራ ልሁን አትሆንም ሲባል ልሁን የሚል የግድ አማራነት እኮ ፈልገህ የምትቀበለው ነገር እኮ አይደለም። ኦሮሞነት እኮ ፈልገህ የምትቀበለው ነገር አይደለም። በተፈጥሮ የምታገኘው ነገር ነው። ሁሉም የሚያስከብር ነው። ጥላቻ የለብንም በዚህ መካከል ላይ። አማራ አማራ ሁኜ ነው የምታገለው ሲል አማራ ሆናለሁ በግድ ገብተህ የአማራ ትግል ግን በዚህ ደረጃ ማዋረድ ተገቢ አይደለም።
ቴዲ ይሰማል?
ነውረኝነት ነው።
አካሄድ ኦሮሞነት ኦሮሞ ሆናለሁ ብለህ መቀበል ትችላለህ። ሞጋሳ የሚባል ስርዓት አለን። የራሳችንን ሌሎች ቆይ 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 አካሄድ ከቤቱ ጋር ነው የማወራው፣ ከቤቱ ጋር ነው የማወራው።
እሱን ተወው፣ ወደዛ
ባህሌን ሌላ ሰው ጨፍልቆ እንዲናገር አልፈልግም። እኔ ማስረዳት እችላለሁ።
በፊቱም
ባህል አየህ No, no, no፣ ይሄ ብልግና ነው።
ዩናይትድ እንደዛ አይደለም። አካሄድ ካለ በሰለጠነ መንገድ አካሄድ የሚለውን እንስማና የማስተካከያ እርምጃዎች እንወስዳለን። ምክንያቱም በጣም ብዙ ሰዎች ስለሚያደምጧችሁ እንደዚሁ አድበስብሰን አናልፍም። እሺ።
አዎ፣ አማራነት ፈለግኩ ብሎ የሚገባበት አይደለም ብሏል። ኦሮሞነት በራሱ ባህል፣ በገዳው ባህል ሰዎች በሞጋሳ መግባት ስለሚችሉ ስለ ኦሮሞነት ትክክለኛ ያልሆነ definition ተሰጥቷል። በዛ ላይ ሌላኛው አካሄድ የ smoke detector ድምጽ በጣም የሚረብሽ አለ እና ጽዳት ከራስ ነው የሚጀምረው።
Okay፣ የ smoke detector ኡን እሱ የግል ጉዳይ ነው። ንግግሩን የረበሸ ስላልሆነ ውድቅ እናደርጋለን። በተረፈ ግን ኦሮሞነት፣ አንድ ሰው ኦሮሞ የሚሆንበት የራሱን የቻለ አካሄድ ስላለው ኦሮሞነት ኦሮሞ የሚኮንበትን መንገድ የገለጽክበት መንገድ ትክክል አይደለም ብሏል። እሱ ይስተካከል። ተገቢ አካሄድ ነው እሱ። እሺ።
እሱ የራሱ ችግር ነው። እኔ ግን አማራነትን ግን በግድ የምትሰጠው አይደለም። Okay፣ ሂድና ና ብለህ ከዛሬ ጀምሮ አማራ ትሆናለህ ተብሎ የሚጠመቅ የለም። እሱ የራሳቸው ጉዳይ የራሳቸው ነው፣ እኔን አይመለከተኝም። አማራ ነኝ ብሎ እስከመጣ ግን የአማራ ስነ ልቦናና የአማራን ትግል ማክበር የግዴታው። እሱ ካልሆነ ወደ መጣበት መሄድ ነው። አማራ ውስጥ ጉድፍቻ የለም። በጉድፍቻ የምታስተዳድረው ህዝብ የለም። የምትቀበለው ህዝብም የለም። በጸጋ በተፈጥሮ ያገኘነው ነው። ስለዚህ የአማራን ትግል ለማቆሸሽ የሚመጡ ነውረኞችን ነውረኛ ነው የምለው። አሁን ነውረኛው ሲናገር ሰምተነዋል። ከላይም ከታችም ያሉት ተመሳሳይ አንድ ናቸው። እንኳን ደህና መጣህ ወደ ቤት ሲሉ ሰምተናል። ይሄው ራሱ። ስለዚህ በአማራ ትግል ውስጥ የመከፋፈል ስራ የሚሰራው ነውረኛ ሰው ይሄው ሰው ነው። ዛሬ መናገር ስላለብን መናገር ነው ያለን። እስከዛሬ ተከባብረን ተጠባብቀን መተናል። Okay። ስለዚህ እንደዚህ አይነት ነውረኞቹን ገለል በሉ። የማንነት crisis ያለባችሁ ፈልጉ ማንነታቸው፣ ሂዱ ወደዛ። ጥገኝነት አያስፈልግም። በአማራ ትግል ራሳችን ችለን መታገል እንችላለን። የእናንተን ድጋፍ ቅንጣት ያክል አንፈልገውም። ከትግላችን ዞር እንድትሉ እንፈልጋለን። ነውረኞች ናችሁ። አመሰግናለሁ ቴዲ።
አስቸጋሪ ነው ይሄ። እንዴት እንደዚህ ያለ ነገር እንዴት ሊዳኝ እንደሚችል አላውቅም። እንዲህ እንዲህ ያሉ ጉዳዮችን የአማራ ልጆች በር ቤት ከፍተው በሚያወያዩበት ጊዜ እዛው ብታደርጓቸው ጥሩ ነው። እዛው ጨርሳችሁ አሁን እንደዚህ አይነት መድረክ ላይ ስትመጡ የአማራን ሕዝብ ጥቅም ከማስጠበቅ አኳያ ብትመጡ፣ አሁን የአማራ ሕዝብ መሬት ላይ ያለበት ችግር አለ። እንደ አንድ አማራ ተወላጅ የአማራን ትግል እያካሄደ እንዳለ ድርድር ትክፍ ትፈልጋላችሁ አትፈልጉ? ውጊያው ምንድን ነው? ይሄ በአንድ ላይ በአንድ መድረክ በአንድ tone ብታወሩ ጥሩ ነው። ካልሆነ ግን እየተሰነጣጠቀ branch እያደረገ ለያዥ ለገላጋይ አስቸጋሪ የሚሆን ነገር ስላለ እንዲህ ያሉ ውይይቶችን የሌሎች ሌሎች ቤቶች ብታደርጉና እዚህ ቢያንስ ቢያንስ መሬት ላይ ያለውን የአማራን ሕዝብ ችግር እንደው አንድ ሆናችሁ ማሰማት ብትችሉ እሱን ለማለት ያህል ነው። እና አዲስ ታይምስም ይህን ምላሽ ስትሰጥ የጎንዮሽ አታደርጉት ወይ ካልሆነ ምናልባት አንድ ቀን ወደፊት I don't know፣ እኔ እንኳን እንደዚህ ማድረግ አይመስለኝም። ከዚህ ቀደም እንደዛ ብለው ጠይቆኝ ነበር። መሬት ላይ ያሉ ልጆች በተለይ ዲያስፖራ ከሀገር ውጭ ያሉ ምንድነው ችግራቸው? እስኪ አንዷ መድረክ አዘጋጅተህ መሬት ላይ ያለን ህዝብ የአማራ ልጆች ዲያስፖራዎች እንደዚህ ተከፋፍሎ እንደዚህ እኛ እንደዚህ ነው እያደረግን ያለ ነው፣ እነሱ እንደዚህ ነው እየሆኑ ያሉት አብረውኝ የተማሩ ልጆች እናንተ ተከፋፍላችኋል። እናንተ የምታደርጉት መሬት ላይ የሌለ ታይቶም ተሰምቶም የማይታወቅ ነገር ነው። መሬት ላይ ግን ሌላ ነው። እና በዚህ ጉዳይ ላይ ምናልባት የሆነ ውይይት እናደርጋለን ብዬ ነበር፣ ግን አስቸጋሪ ነው። አስቸጋሪ ስለሆነ እንትን አላደርግም። ግን ቢያንስ አሁን ቁም ነገር ስለሆነ የያዝነው ትልቅ ነገር ስለሆነ እንደ አማራ ህዝብ ለአማራ ህዝብ ይበጃል የምትሉትን ነገር ሀሳባችሁን ብትሰሙ ብትነግሩንና እሱን ብንሰማ ለማለት ያህል ነው። I think ይሄ ንግግሬ ግልጽ ነው ብዬ አስባለሁ። እሺ ቡኖ በደሌ።
አይ፣ እኔ ነኝ።
ታሚ አንተ ነህ?
አዎ ቡኖ ይቅርታ፣ መቼም 2 ደቂቃ እንዳትሆን።
ማውራት ፈልጌ ነው ወይስ?
No፣ ኔትወርክ ነው ያስወጣው። ኔትወርክ ነው ያስወጣው።
ተኛ፣ ሰዓት ደርሰዋል። Anyway ተራው የኔ ነው። ከአማራ ዩናይትድ ቀጥ የኔ ነኝ እና ቴዲ አንተ እንደው ለብቻ ብታወያያቸው የሚፈታ ችግር አይደለም። ይሄ ታስቦ የተረጨ መርዝ ነው። አማራዎች በአማራነታቸው ካልተደራጁ እላቸው ላይ የመጣውን አደጋን መከላከል እንደማይችሉ ገብቷቸዋል። እውነታው ግን አማራ በአማራነቱ እንዳይደራጅ ማድረግ ነበር ጤናማ ሀገር ብንሆን ነው። ለዚህ ነው እኔ ጥፋት ነው እየጠበቀን ያለው የሚለው፣ ሁል ጊዜ እየጠበቀን ያለው ጥፋት ነው ኢትዮጵያ ውስጥ። ምክንያቱም አሁን አማራ በአማራነቱ ካልተደራጀ እዛ ምድር ላይ ሊኖር አይችልም፣ ሊኖር አይችልም። I can assure you this። ግን ለእኛ እሱ negative impact ነው ያለው። አማራ በአማራነቱ መደራጃት፣ ኦሮሞ በኦሮሞነቱ መደራጃት፣ ሀዲያ አጥንቱን ፈልጎ በሀዲያነቱ መደራጃት ለሰው ልጅ ሁሉ የሚያሰጋ አካሄድ ነው። የፖለቲካ ቋንቋ አይደለም። በዚህ ትውልድ በመፈጠሬ አፍራለሁ ብያለሁ። ሁል ጊዜ ይህንን ነው የሚለው። በዚህ ትውልድ መካከል ይህ በሚሆንበት ጊዜ እኔ በዚህ ትውልድ መካከል መሆን ራሱ ያሳፍረኛል። ምክንያቱም በአሁኑ ጊዜ ስለዚህ የሚያወራ ሰው ይኖራል በዓለም ላይ? አፍሪካውያን ኬንያን ብትል አይኖርም፣ ጅቡቲን ብትል አይኖርም። For that matter ሶማሊያ ውስጥ ትንሽ አለ። ሌሎች ሀገራት ወጥቷል ከዚህ። ይሄንን ትላንትና የኔ first የኔ ሰከንድ እያሉ ያደራጁ ሰዎች ማለት የአይምሯቸውን ትንሽነታቸውን ቃላት የለኝም። እነሱ ባሰለፉት መንገድ ተሰለፈንና ዛሬ በቃ እንደዚህ ሆነን። ስለዚህ አሁን አማራ በአማራነቱ ካልተደራጃ መመከት አይችልም። They are already under problem፣ ከችግሩ በታች ናቸው። Only option ይህንን ችግር መመከት የሚችሉት በአማራነታቸው ከተደራጁ ብቻ ነው። I'm sorry to say that። እሱ ግን እንደ ሀገር ሲታስብ አፍራሽ ነው። ምን ታደርገዋለህ? ስለዚህ እንደ ሀገር አሁን ብዙ ጊዜ ጠቅላይ ሚኒስትር አይተህ ከሆነ፣ ያው በእኔ ደቂቃ ነው እያወራ ያለሁት፣ ግን ከአጀንዳ እየወጣሁ ነኝ። ጠቅላይ ሚኒስትር ብዙ ጊዜ እባካችሁ የፖለቲካ ፓርቲዎች አንዱ ሁኑ ይላል። ሌላም ደግሞ ብዙ ጊዜ እንደዛ የሚላቸው ነገሮች አሉ። እንዴ አንድ የሚያደርጋቸውን ፖሊሲን እኮ እንትን ማውጣት እኮ ይችላሉ። ምን አይነት ማጭበርበር እንደሆነ ታውቃለህ? ይሄንን ለምሳሌ የፖለቲካ ድርጅት በእያንዳንዱ ብሔር እየወጣ ነው። ለዛ ነው 100 ምናምን የሆነው እኮ። ኦሮሚያ ውስጥ አራት አለ፣ አማራ ውስጥ ስምንት ይኖራል፣ ደቡብ ውስጥ በእያንዳንዱ ብሔር ስም አለ። ይህንን እኮ ምርጫ ቦርድ አንድ የፖለቲካ ፓርቲ ለመመስረት 300,000 ድምፅ 500,000 ድምፅ ያስፈርም ቢል አንድ ትናንሽ ፓርቲዎችን አታገኝም። ድምጥ ማጡ ይጠፋል። The key is on your hand። ግን አንተ ምንድን ነው የምትለው? እባካችሁ ሰብሰብ በሉ። ሰው interest አለው። ለምን ይሰበሰባል? የድርጅቱ ሲመጡ እዛ እጅ አንስቶ እኔ ከጠምባሮና እንትን ነኝ ብሎ ያወራል። ይህንን መቆለፍ የሚችል ግን በእጅ አለ። አሁን በብሔር መከፋፈላችን የተፈጠረ ችግር ነው። የት ፖሊሲው ጋር ነው ችግሩ ያለው። ይህንን ማስቆም የሚችሉበት መንገድ ነው። አማራ በአማራነቱ እንዳይደራጅ ማስቆም ይቻል ነበር።
ኦሮሞ በኦሮሞነቱ እንዳይደራጅ ማስቆም ይቻል ነበር። ምን አድርገህ ነው የመጀመሪያ የምታስቆመው? የኦሮሞ ህዝብ ስጋቱ ምንድን ነው? በራሱ በኦሮሞነቱ እንዲደራጅ ያደረገው ምንድን ነው ብለህ figure out አድርግ። ያንን ስጋት በዲሞክራሲያዊ መንገድ መልስ። የአማራንም እንደዛ መልስ። የመኖር ዋስትናቸው አደጋ ላይ ወድቀዋል። ስንት ጋዜጠኛ ነው እስር ቤት ያለው? ስንት ህዝብ ነው ያለቀው? ሀብታቸው እየተነጠቀ ነው። ምንም ይህንን መደበቅ እኮ የሚችል ነገር አይደለም። Exactly እላያቸው ላይ ቆሞ እየረገጣቸው ከዛ በኋላ በአማራነታቸው አትደራጁ፣ ብሔርተኝነትን ወደ ብሔራዊነት ስናሳድግ ነው ይቺ ሀገር የምትለወጠው ይላል። አቤት ማለት ይህንን እንኳን አይረዳም የሀገሬ ህዝብ። ይሄ calculated የሆነ ቁማር ነው። ይሄ ውይ አንድ ደቂቃ ብቻ ስንት ደቂቃ ሰጣኝ ነው ግን ቴዲ አይሰማም።
በዛ ላይ 5 5 ደቂቃ ነው ለሁሉም የምሰጠው።
እሺ ጠይቀኝ። አምስት ብቻ ሆና ነው አየር ላይ ቀረችብኝ።
አሁን የአማራ ፖለቲከኞች ከዚህ ቀደም ተናግሬያለሁ። ትልቅ ማነቆ የሆነባቸው ቋንቋ ይመስለኛል። ምክንያቱም የሚስጥር ቋንቋ የላቸውም። ይሄ ችግር የኦሮሞ በኦሮምኛ ቋንቋ የሚናገሩ ሰዎች ጋር ብትገባ የለም ወይ? ትግራይ ውስጥ ብትገባ የለም ወይ? አሁን ትግራይ ውስጥ ለምሳሌ TPLF ኦችን አይተህ ከሆነ ከ50 ዓመት በፊት አይተነው ማናውቀው ችግር ውስጥ ገብተናል ይላል። ቋንቋቸው ተደበላልቋል። እያንዳንዱ ሌላ ቋንቋ የሚጠቀሙ ብሔር ብሔረሰቦች ጋር ፖለቲካ የሚያራምዱ ጋር ብትገባ ስለማይሰማ ነው እንጂ የለም ወይ? አሁን የአማራው አስቸጋሪ የሚሆነው ምንድነው? ማንም ለመግባት ክፍት ነው። ለምን? ቋንቋ አማርኛ ስለሆነ ማለት ነው። እና ቋንቋ አይመስልህም?
በፍጹም ቴዲሻ፣ ለምን በለኝ። እኔ አሁን ሀዲኛ ነው የምናገረው አይደል? Primary language ነው። እነሱ አማራ ጋር ያለው ችግር እኔ ጋርም አለ። ቋንቋ አይደለም ችግሩ፣ ሰውነንና ይኸውልህ አንድ ደቂቃ ብቻ ነች ያለችኝ። ምን እንደሚያደርግ ሲያስበው ይጨንቀኛል፣ ሀሳቤ ሁሉ ይጠፋብኛል። ይኸውልህ ከዚህ በፊት እዚህ ቤት አንድ የኦነግ ደጋፊ መጥቶ ስለ ኬንያ የሰጠውን ምሳሌ እስከዛሬ በአእምሮ ይመላለሳል። ፖለቲካውን በዛ logic እየሰራ ከሆነ ያ ወጣት ወይም ያ በጣም ጥሩ ተናጋሪ ወንድሜ በቃ አልቀናል። የፖለቲካ መረዳት እውነት በዛ መልኩ ከሆነ ይህ ሰው በአንድ ክፍለ ዘመን የለም። ምንድን ነው ስለ የነበረው? ኬንያ ውስጥ ሁለት ትላልቅ ብሔሮች አሉ አለ። ሁለታቸውም ብሔሮቹን ነው የጠራው። አስብ፣ ፖለቲካ idea አይደለም። ሁለቱም ብሔሮች 5 5 ሚሊዮን ድምፅ አላቸው አለ እና 14 ሚሊዮን ድምፅ ነው የሚያስፈልገው አለ እና የቀረቸውን 2 ሚሊዮን ለመጨመር ነው የሚሻሙት አለ። ምን ማለት ነው? ወደ ኢትዮጵያ ስትገለብጥ ኦሮሚያ 34 ሚሊዮን ወይ 40 ሚሊዮን ህዝብ ካላቸው 40 ሚሊዮን በአንድ ጀሪካን ውስጥ ነው የሚገባው ማለት ነው። ምንም የፖለቲካ ልዩነት የላቸውም። አንድ ቋንቋ ስለተናገሩ ብቻ አንድ የፖለቲካ እይታ አላቸው የሚል ድምዳሜ ላይ መጣ ማለት ነው። ይኸውልህ በዚህ logic በዚህ ሀገር ውስጥ የቋንቋ አይደለም ችግሩ፣ የፖለቲካ ideology ያችን ላይ አይደለም እኛ የምንሰበሰበው። ጥላው የፖለቲካ ideology አይደለም። ጥላው ቋንቋና የአንተን ቁጥር ማስፋት ነው። ለዛ ነው እኮ እዚህ ጋር መጥቶ እኛ 60 ሚሊዮን ነን ይላል። አንዱ ደግሞ መጥተና 65 ነን ይላል። ጥያቄው ለምን ይመስልሃል? በ mob ነው የሚያስፈሩን፣ በያዙት አጀንዳ አይደለም። ስለዚህ አማራ አሁን ያለው option፣ በእጁ የቀረው option ምንድን ነው? በአማራነቴ ተደራጅቼ ብቻ ይሄንን ጎርፍ ካላስቆምኩ I'm in trouble። አየህ፣ ያንን ደግሞ ideology ልዩነት አላቸው አሉ አማራ ውስጥ በዚህ በሚፈልጉት ልክ መደራጃት እንዳይችሉ አደረገ። ይሄ ደግሞ ለአደጋ አጋለጣቸው። ሁለት ሚዳቆች በአንድ አንበሳ እየተሰደዱ እንዴት ይዋጋሉ? እርስ በራሳቸው አንበሳ እየመጣባቸው። ስለዚህ ከአንተ ጋር መጋፈጥ አያዋጣም ብዬ ላቆም።
አይ እናወራለን፣ እናወራለን፣ ሰዓት እሰጥሃለሁ። በዚህ ጉዳይ ይሄ የሀገራችን ጉዳይ ስለሆነ እንዲሁ ዝም ብለህ የምታየው ነገር አይደለም። የአንዱ መውደቅ ፖለቲካው መጠናከር አለበት። ቢያንስ የሀሳብ ልውውጡ ጠንካራ ተፎካካሪ ፓርቲ ሲኖር እኮ የፌዴራል መንግስት ይጠነክራል። አሁን የፌዴራል መንግስት ተፎካካሪ ፓርቲዎች እንዲጠፉ ከሆነ ቅድም አሁን ስለ free market እያወራን ነው፣ competition ን ያበረታታል እያለን እያወራን ነው። በየትኛውም ሀገር ላይ ተቀናቃኝ ሲኖርህ ጥሩ ነው፣ እንዳታንቀላፋም ያደርግሃል። አሁን መንግስት ለራሱ ሲል የተበታተኑ አካላቶችን ወይም የተበታተኑ ፓርቲዎችን መልሶ ማዳከም የለበትም። በብቸኝነት ጠንክሮ ስለመውጣት ማሰብ የለበትም እና የቀናነት ጉዳይ ነው። ለሀገርና ለሕዝብ የምታስብ ከሆነ ፓርቲዎች እንዲጠናከሩ፣ እንዲደራጁ፣ ሰብሰብ እንዲሉ። አሁን 78 79 ፓርቲ አለ ኢትዮጵያ ውስጥ፣ 79። እርግጠኛ ሆኜ የምነግርህ የ79ኙንም እስቲ መተዳደሪያ ደንባቸው እንደው ይቅርና እንደው ideology ያችሁ ምንድን ነው ብለህ ብትጨምቀው አንዱ በአንዱ ውስጥ የሚገባ ነው። ብትጨምቀው እርግጠኛ ሆኜ የምነግርህ ከ79ኙ ፓርቲ እንደው ነፍስ ያለው አምስት ፓርቲ ቢወጣ ነው። ምንድን ነው 79 ፓርቲ አንድ ሀገር ላይ? ይሄ ህዝቡ ራሱ ኃይል ሊላቸው ይገባል። እና ዝም ብለህ የአባትን የሰፈር ልጆችን እየሰበሰብክ ፊርማ እያስፈረምክ ፓርቲ መስርተህ ምስቅልቅል ውስጥ እንዳትገባ፣ ሰብሰብ ብለው አንድ ፓርቲ ቢኖረን እኛም የሆነ አሁን በዚህ ጊዜ አንደኛው ፓርቲ የኔ ተለዋጭ ሀሳቤ ይሄ ነው ብሎ የፓርቲ ideology የፓርቲ ሀሳብ እናራምድ ነበርና እንግዲህ እሱ ክርስቶስ ወይም እግዚአብሔር ጣልቃ ከገባ ሊሆን የሚችል ነገር ነው። ካልሆነ ግን እንደዚህ እየተሆነ እንዴት ሊሆን እንደሚችል አላቅም። እሺ ቡኖ በደሌ 5 ደቂቃ አለ። ቡኖ ልክ ሊያወራ ሲል ስልክ ትደውላላችሁ እና የተገቢ አይደለም። ቡኖ እሺ፣ ወደ አያና እንሄዳለን። እሺ አያና ተጠቀም ሰዓቱን።
Okay፣ አዲስ ታይምስ አይደለም? እሺ።
አዲስ ታይምስ ነው እንዴ? Okay። አዲስ ታይምስ አንተ ነህ እንዴ? ቡኖ እሺ፣ አዲስ ታይምስ mute ነህ።
Okay፣ እኔ ነኝ። ግን ያው እስኪ እኔ ላቅርብ እንትኔን። አያናም ቢናገር ወንድሜ ስለሆነ ችግር የለውም። በጣም ወደ ወንድሜ ነው። በዚህ አጋጣሚ አያናን መውደድ ከኦሮሞ ብሔርተኝነት ጋር ማያያዝ ይሄ በሽታ ነው። ይሄ በሽታ ለመታገል አለብን። በኦሮሞ ብሔርተኝነትም በአማራም በትግሬም በሁሉም በኢትዮጵያ ውስጥ ባለው እና እኔ የምታገለው ስርዓት እንጂ አያና የመጣበትን ማህበረሰብ አይደለም። ልታገል አልችልም። In fact እኔ አማራ ሁሉ ጊዜ በግድ አማራ ልሁን አለ ይላሉ። በጣም ይገርመኝ። አማራነት ኢትዮጵያ ውስጥ ቴዲ በአሁኑ ሰዓት አማራነት የአማራ ህዝብ እንደ ህዝብ መናገር አልፈልግም፣ ትክክል አይደለም። ግን የአማራ ህዝብ እንደ ህዝብ የተበደለ፣ ከድህነት ጠለል ወለል በታች እንዲኖር የተፈረደበት፣ እንደ እንስሳ እየታነቀ የሚታረድ የሚገደል ማህበረሰብ ነው። ለዚህ ማህበረሰብ አማራ ነኝ ብሎ መቆም የሰብአዊነት እይታ ልዕልናህን ያንተን የሞራል ልዕልና የሚያሳይ እንጂ የሚያስከስስ አይደለም። Because ለእኔ ለኩራት ከሆነ ተረኛ ሆኜ ምናልባትም ከአብይ አህመድ ጋር ብሰለፍ ነው የሚሻለኝ። ሁለት ካርድ ስላለኝ አንዱን ካርዴን መዝዤ በዛኛው ብሰለፍ እንዲሁም ያኮራኛል። ይሄ ባለ ጊዜ እያልኩ ጨፍራለሁ። ምን ችግር አለብኝ? እንደ ልብ ይሆናል። ጥቅማ ጥቅምም ካስፈለገ ያው መሬቱ ምናምን መሸንሸን ይቻላል።
ስለዚህ እያው ተኛለህ። እሺ።
ስለዚህ ይኸውልህ ይሄንን በኢኮኖሚ የተዳከመ ህዝብ፣ እንደ ህዝብ የተበደለ ህዝብ አማራ ነኝ ብለህ ከጎኑ መቆም ያንተን የሞራል ልዕልና ያንተን ሰብአዊነት ሊያሳይ ይችላል እንጂ የሚያስወቅስ አይደለም። የሚያሸልምም ይሄ ምንድን ነው መንግስተ ሰማያት መግቢያ ካርድ ወይም ቁልፍ አድርጎ አማራነት የሚስል አለ። እንደዚህ አይነት በሽታ ነው የምለው፣ በሽታ ነው። By the way ኮፍያ ታውልቃለህ ሰዎች ጋር ስትሰበሰብ ሲባል ይሄ እንግዲህ አንተ በአያት ዘመን ሻማ ይዘህ አያት ምናምን ስታበላ የኖርከውን ይሄ የጭቆና ታሪክ እሱን የምትገዛ ከሆነ ሰው ሁሉ እኩል ነው፣ የፈለኩትን ማድረግ እችላለሁ። እኔ የምኖረው በ21ኛው ክፍለ ዘመን ነው እና ይሄን ድንቁርናም አልገዛም። ከማህበረሰብ ውስጥ አማራ የሆነ ኋላ ቀር አስተሳሰብ አለ። ምናልባት ኮፍያን መነጽር ምናምን አውለቅ አለብህ ካለ፣ ምናልባት ቄስ ከሆነ ቤተክርስቲያን ከገባው ያ እምነት ስለሆነ ልክ ነው። ሰው ስለመጣ ግን ሰው ከአንተ የሚበልጥ አይደለም። የእኔ እኩያ ነው። እኔም እንደሱ ሰው ነኝ። የፈለኩትን ማድረግ እችላለሁ። እና ይሄ የበታችነት ዝቅተኛ አስተሳሰብ ነው ብዬ አስባለሁ። እና አማራነት የሚያሸንፍ ምን የሚያሸልም መንግስተ ሰማያት የሚያስገባ ቁልፍ አይደለም። እንዲያውም የተጨቆነ የተረገጠ ማንነት ነው። ለዚህ ማንነት መቆም ሰውነትን ይጠይቃል። የተሻለ መሆን ይጠይቃል። ሩሩ መሆን ይጠይቃል። እና የምሸልምበት ነገር አይደለም። አማራ ሆንክ አማራ ሆንክ ብሎ ዝም ብሎ የሚንጫጫው ይሄ ከድንቁርናና ከጥላቻ የሚመጣ ነው። ግዴታ ኦሮሞን ከመጥላት ግማሹ እኮ ኦሮሞ ነው እሱ በግማሹ እንደዚህ ነው ከሚል የደነቁ አዎ proudly ነው የምነግራቸው። አያናም እዚህ ስላለ በኦሮሞነቴ proudly ነው የምነግርህ። እኔ I love ኦሮሞ። የእናቴን ወተት ጠጥቼ የቤት የእናቴን ዘመዶች ሄጄ ደግነታቸውን አይቼ ያደግኩ አንድ ኦሮሞ እናት፣ ጨዋን ኦሮሞ እናት ያሳደገችኝ ልጅ ነኝ። አባቴ ደግሞ አማራ ነው። እሱም በጨዋነት ያሳደገኝ፣ በጀግንነት ያሳደገኝ፣ ከሁለት ትላልቅ ማህበረሰብ የወጣው ኢትዮጵያን ጥቀስ ብትል እኔን ነው ልጠቅስ የምችለው። ኢትዮጵያን 80% የሚሆን የብሔረሰብ identity የያዝኩ ነኝ ማለት ነው። ስለዚህ ኢትዮጵያ ሲባል እኔን ልጠራ ነው የምችለው፣ ሌላ አይደለም የምጠራው። ስለዚህ diversity ን አትጥላ፣ እኩልነትን አትጥላ። ፖለቲካ ሌላ ነው። የአማራን ፖለቲካ እንዴ ቴዲ ቅድም ስትለው ነበረ። በየቤቱ እኮ ከፍቶ ሲሰዳደብ ነው የሚለው። ቴዲ ቤት ስለተወራ አዲስ ነገር አይደለም። የቴዲ ቤት የተለየ አይደለም። የቴዲ ቤትም ቲክቶክ ነው፣ የአያና ቤትም ቲክቶክ ነው። ይሄን ቤት ሁላችንም የምናወራው ነገር እውነት ነው አይደለም፣ ትክክል ነው አይደለም። By the way እዚህ ያለው ሰውዬ ለፋኖ እንትን ልላክላቸው፣ መገናኛ ልላክላቸው 100,000 ዶላር ስጡኝ ያለ፣ በፋኖ ስም የደከመ ኑሮውን ሊደጉም የሞከረ ደካማ ሰው ነው እኮ እዚህ መጥቶ ስለ አማራነት ሊነግረኝ የሚሞክረው። እና መጀመሪያ ኑሮ
ስድብ እንዳ ይሄ personal የሆነውን ነገር
አይ ሀቅ ስለሆነ ነው ቴዲ፣ ሀቅ ስለሆነ ነው።
No፣ አይ ሀቅ ቢሆንም ወይ በፖለቲካዊ ቋንቋ ተካቸው።
በቃ የአማራን ትግል ለኑሮ መደጎሚያ opportunity፣ የ job opportunity አድርገው ሊጠቀሙ የሚፈልጉ ሰዎች አማራ ላይ አይደለም ለአማራ ትታገላለህ አትታገልም የሚል የሞራል ልዕልና ይዘው ሊናገሩ አይገባም ነው። እኔ የምታገለው ልክ እንዳልኩ በዚህ ብዬ ላጠቃላይ፣ አማራነትን የመረጥኩት አማራ ስለተገደለ፣ ስለተጨቆነ፣ ማንነቱ ስለተረገጠ ነው። የተረገጠ፣ የተናቀ፣ የተጨቆነ ነገር ለመምረጥ አንተ ፍትሃዊ መሆን ይጠይቃል። ከአንተ አንተ ጥሩ ሰው መሆንን ይጠይቃል። ያንተን ማንነት ይጠይቃል እንጂ የምትኮራበት ምናምን ነገር አይደለም። ስለዚህ መረጥከው ምናምን የምትሉት ይሄ ድንቁርና ነው። በዚህ ላጠቃልል እና በሚቀጥለው በማጠቃለያ እንትናችን
ምናልባት ከዚህ በኋላ ድጋሚ ከእናንተ የማይጠበቁ ንግግሮችን አትጠቀም። ፖለቲካዊ መቀሳሰሮች ከሆነ እሱን ፈቅዳለሁ። ግን ይሄ ሌላ ሌላ ቦታዎች የምንሰማቸው አላስፈላጊ ልክ መሬት ላይ የሚጠይፋቸውን ንግግሮች እሱን ባትጠቀም፣ ፖለቲካዊ ስላልሆነ ማለት ነው። እና በተረፈ እኔ ይሄ ፍላጎቴ አይደለም። እኔ አሁን ይሄ ቀደም ሲል ነግሬያቸዋለሁ። ብዙዎቹ ይጠይቁኛል፣ ከቀናነት ነው የሚጠይቁኝ። እውነት ለመናገር በተደጋጋሚ ተናግሬያለሁ። አብረውኝ የተማሩ፣ አብረውኝ የማውቃቸው ይታዘቧቸዋል፣ ያያቸዋል። ትክክለኛ የአማራ ልጆች፣ መሬት ላይ ያሉ የአማራ ልጆች ይታዘቧቸዋል፣ ያያቸዋል። ቢያንስ አሁን በጠቀስካቸው ጉዳዮች አንተም እሱም በችግሩ ዙሪያ ከተስማማ፣ ይሄ ተፈጽሞብናል ካልክ በዚህ ችግር ዙሪያ ላይ እንዴት አንድ መሆን ይከብዳል? አሁን እኔም የምገደል ከሆነ፣ አያና የሚገደል ከሆነ፣ የሆነ አካል የሚገለን ከሆነ፣ እኔና አያና የመልክ ልዩነት ቢኖረን፣ ሀሳባችንን የምንገልጽበት መንገድ የተለያየ ቢሆን፣ ቢያንስ በመገደላችን ዙሪያ እንስማማለን። ስለዚህ የምትደራደርም ትደራደራለህ፣ ተጠናክረህ የምትታገል ከሆነ ትታገላለህ። የሆነ ቅርጽ የያዘ ነገር ትይዛለህ። አሁን እናንተ የምታደርጉት ነገር የጎንዮሽ መወጋጋት ነው። በጎንዮሽ ስትወጋጋ አንድ ማወቅ ያለብህ ነገር የህዝቡን በደል እንዳይሰማ እያፈንከው ነው። ምክንያቱም አየሩን ሚዲያውን busy የምታደርጉት እናንተ ናችሁ። በግል ጉዳያችሁ ትልቁን ምስል ትታችሁ አንድ ልጅ እኔ ሲናገር የሰማሁትን ልንገራችሁ፣ ቁም ነገር፣ በጣም የሚያስደነግጥ ነገር። ለወትሮ የአንዱ ደጋፊ ነው የሚመስለው ሲተነትን ማለት ነው። አሁን አንዳንዶቹን በደንብ ከሰማችሁ ምን ያህል ሰዎች ውስጣችሁ እንደገቡም ትረዳላችሁ። የሆነ ምርጫ ተካሂዶ ነበር። በምርጫው ጉዳይ ልዩነት ተፈጥሯል። አንደኛው ተንታኙ የአንደኛው ደጋፊ ነውና መጨረሻ ላይ አመልጦት የተናገረው ነገር መሰላችሁ? ዘመነ ካሴና እስክንድር ነጋ ቢስማሙ እንኳን አልስማማም ማለት አይታ። አሁን ይሄ ዓላማው ምንድን ነው ማለት ነው? ስታየው ለአማራ የሚታገል ሰው ነው ሊመስል የሚችለው። እኚህ ኃይሎች ቢስማሙ እንኳን አልስማማም ካለ ምን ማለት ነው? እንግዲህ ይሄ ለእናንተ ይግባችሁ። እንግዲህ ሁለቱ ተስማምተው ለአማራነት ቢታገሉ እንኳን እኔ አልስማማም ካለ ይሄ I don't know። ይሄ እኔ ካልተገነዘባችሁ፣ በዚህ ጉዳይ ላይ አመልማለ ጉሜ ከጨፈራችሁ፣ አበጀህ ምናምን ካላችሁ እናንተ እኔ መመርመር አለባችሁ ብዬ ነው የማስበው።
ይሄ በህዝቡ ላይ መቀለድ ነው።
እንዲስማሙ ነው መስራት ያለብን። እንዲስማሙ እንፈልጋለን። ያ ነው መሆን ያለበት።
እናንተ እኮ እኔ አሁን እንደዚህ እንትና ነው እንትና ነው አይደለም። የሰማ ሰው ካለ ይሰማል። ቢስማሙ እንኳን አልስማማም ካልከኝ ግን አንተ አጀንዳ የአማራ ህዝብ ተስማምቶ በአንድ እግሩ እንዳይቆም ነው። ቀደም ሲል እንደነገርኩ በስልጣን ላሉ ሰዎች በተለያዩ መንገዶች የአማራ ህዝብ ላይ የሐሰት ትርክት ተተርኳል። ይሄ ትርክት ከየት ጀምሮ ነው? ከዚህ ቀደም ነገር ያለው ከደርግ ጀምሮ ሲወርድ ሲዋረድ የመጣ ነው። መሬት ላይ አማራ ህዝብ ግፍ ተፈጽሞበታል። ይህን የሚከራከር ያለ አይመስለኝም። ግፍ የተፈጸመበት ህዝብ ፍትህ እንዲያገኝ ነው መታገል ያለብህ፣ አይደለም እንዴ? አንተ ግን ግፍ ተፈጽሞበታል በምትለው ስም የግል ego ህን ይዘህ በጎን የምትወጋጋ ከሆነ የሐሰት ትርክት ተርከው ከሚገሉት፣ ሲያፈናቅሉት፣ ኢሰብአዊ ድርጊት ሲፈጽሙበት ከኖሩት በላይ እየገደልከው ነው። በህዝቡ ላይ እያላገጥክ ነው። እና ቢያንስ ለዛ ነው እኮ ለህዝቡ የምትታገሉ ከሆነ መፍትሄ ያስፈልጓል። ይሄ ህዝብ ከገባበት ችግር ሊወጣበት የሚችልበት እንዴት ነው? መብቱ ያንተ ነው። መታኮስም እችላለሁ፣ መብት ነው። በሰላማዊ መንገድ የምታገላለሁ መብት ነው። ነገር ግን ቢያንስ የዚህ ህዝብ በደል ብሶት በአንድ ድምፅ ሊሰማ የሚገባበትን ነገር ማመቻቸት አለባችሁ ብዬ ነው የማስበው። አይ ካላችሁ እናንተ ከመድረኩ ዞር ብላችሁ አዲስ ደም ያላቸው fresh ሀሳቦች ወደ መድረክ መምጣት አለባቸው። እናንተ አየሩን ይዛችሁታል። አዳዲስ ልጆች እንዴት ይምጡ? ተነጋግረው መተማመን የሚችሉ፣ እውነቴን እኮ ነው። አሁን የአማራ ልጆች መሬት ላይ ያሉ ልጆች ጋር ብታወራቸው ደቂቃ አይፈጅብም ስትግባባቸው። አየር ላይ ግን ያሉት አንዳንዶች፣ ሁሉም ማለት አይደለም፣ ትክክለኛ አማራ ልጆች አሉ። ትክክለኛ አማራ ልጆች አሉ። ሌላ አጀንዳ ፈልገው የገቡ አሉ። ሌላ አጀንዳ ይዘው በገቡ ሰዎች ደግሞ ሳያውቁት የተደፈቁ አሉ። አሁን ውስብስብ ያደረገው የህዝቡን ችግር እኔ ከህዝቡ አንጻር ነው እየነገርኩ ያሉት። እና ይሄ ነገር እንደ አንድ ሀገር ወዳድ ዜጋ፣ እንደ አንድ ኢትዮጵያዊ ይሄ ነገር ሲሆን በህዝቡ ላይ እንደዚህ አይነት ቁማር ሲሰራ ያሳዝናል። ማቆም ካለባችሁ ማቆም አለባችሁ። ምክንያቱም ይሄ እኔ የሀብትሽ የግል እንትን ወይም ደግሞ የአማራ ዩናይትድ የግል እንትን ሳይሆን ለህዝቡ ነው፣ ለህዝቡ advocate ይሰራለሁ ካልክ አንተ አንድ ሰው ነህ። በቃ በደልን ታስመጥ እንትን ትላለህ፣ ትከራከራለህ፣ ትሄዳለህ። እንደዛ ነው ማድረግ ያለባችሁ ብዬ አስባለሁ። ብዙ እንዳላወራ ለአያና ደቂቃውን ልስጠው። እሺ አያና፣ አሁን አራት ስለሆንን ምናልባት okay፣ አምስት አምስት ስድስት
ይበቃል። ዋልንበት። ይኸውልህ ነገር ቢበዛ በምን አይጫንም ነው የሚባለው አይደለ? ከሆድ ያለ በ30 ጌኛም አይወጣ። አንዳንዱ ዋጥ አድርገነው ነው። አሁን I think ወንድሜ የተናገረው ነገር በጣም impress ያደረገኝ አንዱ ነገር ምንድን ነው፣ በፖለቲካ ሀሳብ አብረህ የምትቆም ሆነ በማንነት ጥላቻ ያለባቸው ሰዎች ከራሳቸው ውስጥ ራሱ አብሯቸው ቆሞ የሚታገል የሚቆምን ሰው ራሱ የሚገፉ ነው። ማንነቱም እንደ ሙሉ በሙሉ ከሌላ የሆነ ሳይሆን ከራሳቸው የሆነና በሀሳብ ትንሽ ቆም ብሎ no የሚላቸውን ሰው በጣም የሚገፉበት ሁኔታ ግን አፉን አውጥቶ እኔ የሀረር ምንድን ነው ቆቱ ነኝ የሚለውን ዘመድኩንን ወድቀው እግሩ ላይ እስከ መሳለም ድረስ የሚደርሱ ሰዎች ነው። የራሳቸው አማራ ነኝ ግን ኦሮሞም ተወላጅ ነኝ ብሎ ከሁለት ብሔር የተወለድኩ ነኝ የአማራ ጉዳይ ይመለከተኛል የሚለውን ሰው የሚገፋበትን መንገድ ስታየው ታዝንለታለህ ወይ ለዚህ ህዝብ ወይስ የሆነ ሌላ አይነት complication አለ፣ ሌላ አይነት ውስጡ ሌላ ስፍ አለው አይደለ? ይሄ ያስታውቃል እኮ አንዳንዱ ነገር በደንብ የሚታይ ነው። ከዛ በኋላ አልፎ ተርፎ ደግሞ በትንሽ ነገሮች ላይ መጠጣጣት፣ ምርጫ ላይ ምናምን የሚፈልጉት አካል ወደ power ካልመጣ ደግሞ የባሰ ነው እንትን ጭቃ ጅራፉ ኋላ ላይ ወጣ ጉዱና እንደዚህ አይነት ነገሮች ሲኖሩ ጥሩ አይደለም፣ ልክ አይመጣም። የአማራ ህዝብ ጥያቄ ማለት የኢትዮጵያ ህዝብ ጥያቄ እኮ ነው። Because የኢትዮጵያ ህዝብ ያለ አማራ ህዝብ እንዴት አድርጎ ሙሉ ይሆናል? የኦሮሞ ህዝብ ጥያቄ ማለት እኮ የኢትዮጵያ ህዝብ ጥያቄ ነው አይደል? የኢትዮጵያ ህዝብ እኮ የሚባል ከሰማይ የሚመጣ የለም። የኦሮሞ፣ የአማራው፣ የሀዲያው፣ የወላይታው ተደምሮ እኮ ነው አንድ ላይ ኢትዮጵያ ፌዴራላዊ ሀገር ነው። የአማራን ህዝብ ጥያቄ የማይቀበል ኢትዮጵያዊ፣ ፍትሃዊ የሆነውን ጥያቄ የማይቀበል ኢትዮጵያዊ ጤነኛ አይደለም ማለት ነው። ትክክለኛውን ነገር አሁን ከጥያቄው ጋር ተቀይጦ ጥያቄው ብዙም ግድ የሌላቸው ሰዎች ሌላ አይነት የአክስቶቼ ልጆች ሚኒስቴር ይሆናሉ ምናምን የሚል ንግስናው ይገባናል ምናምን የሚል የሆነ ብቻ እርስ በእርስ ቤት ውስጥ ማህበር ውስጥ ምናምን ጠላ ስጠጣ የምታወራው የሆነ የተኮፈሰውን ነገር ወደ public politics ለማምጣት የሚሞክረው አካል ነው የሚንደፋደፈው መከራ የሚበላው እንጂ ትክክለኛ ጥያቄውን ይዘው የሚፋለሙ ሰዎች እኮ ለሌላውም ህዝብ ክብር አላቸው፣ ለሌሎች ሃይማኖቶች ክብር አላቸው። ደግሞ ጥያቄዎቻቸውንም ተመጥነው በጥያቄ በህዝብ ጥያቄነት ነው የሚያቀርቡት። ብዙ አሁን እኮ አሉ ስልጣን እንደው የያዙ ቢባል ይምሩ ቢባል የሚገባቸው ይህንን ላለማድረግ ወደኋላ የሚያፈገፍጉ፣ እኔ ፊት ለፊት ሆኜ እንቅፋት እንዳልሆንበት የሚሉ እኮ ብዙ አሉ። ግን ሚዲያ ላይ የምናያቸው እንደዛ አይነት አይደሉም። ሰፎ የሚወጣው ትንሽ አተላተላው ነውና እንደዛ አይነት ነገር ይታየኛል። I think ወንድሜ የደከመው ሲመጣ ስህተቶች መስራት ጀመረ መሰለኝ። ስለ ፖለቲካ ፓርቲዎች ሲናገር of course እሱ ነው የሀዲያ ተወላጅ ነው። እንደተናገረው ከሆነ በቁጥር ብዛት የአማራን ህዝብ ወይም የኦሮሞን ህዝብ ያህል ብዛት ባይኖረውም ፖለቲካ ግን መወሰን ያለበት በብሔር መሆን የለበትም። በ political እሳቤ ነው ፖለቲካ ፓርቲ የሚመራው። ይሄንን አድርጌ አስተዳድራለሁ፣ እንደዚህ አይነት system democratic እንደዚህ አይነት እከተላለሁ ብለህ ነው ሀገር መምራት ፖለቲካ የምትወዳደረው እንጂ እኔ ኦሮሞ ነኝ ምረጡኝ ትክክለኛ ፖለቲካ አይደለም። ለዛ ነው ኦሮሞም ውስጥ የተለያዩ ኦላ አለ፣ አባው አለ፣ ካፋው አለ፣ ይመርጣቸዋል። ግን የኦሮሞ interest ላይ የ group common interest ኣቸው ላይ ተመሳሳይ አላቸው። Majority ከሆነ ያ interest የበለጠ ከኔ በላይ ይሆናል የሚል ፍርሃት ካለው እንዲፈራርስና ዝም ብለን በብትን በግለሰብ እንቆጠር እንጂ በጅምላ በኦሮሞ በአማራ በሚባል አይደራጅብኝ የሚለው ስሜት በቁጥር እኔ አነስ ያለ ብሔር ውስጥ ስለሆነ የመጣሁት ተጠቂነት ይሰማኛል ማለት ነው። አለመተማመን ነው በራስ ሀገር በገዛ ሀገር እንደዛ ብሎ ጥቂት number ያለውን value ይደረግ እያለ በጎን ደግሞ 500,000 ካልሞላ ፓርቲ አይፍጠር ይላል። So ሀዲያው 500,000 ሊሞላ ይችላል። ቁጥራቸው በጣም ያነሱ ብሔሮች እኮ አሉ። እነሱ ደግሞ 500,000 ካልሞሉ ከነሱ ብሔር ውስጥ የበቀሉ ያንን ብሔር ያማከለ ጥያቄ የሚያቀርቡ ፓርቲዎችን ሙሉ በሙሉ መብታቸውን ተጫነ ማለት ነው። እዚህ ጋር ባለ ንግግሩና አንዳንዴ ጥሩ ነገር የተናገርን መስሎን ራሱ ኢዲሞክራሲያዊ የሆነ አካሄድ እንደሆነ ራሱ ምርጫው ይለይ፣ ራሱ የህዝብ ብዛቱ፣ ቁጥሩ፣ ምርጫው፣ representation ኑ፣ ህገ መንግስቱ መሻሻል ካለበት ይሻሻል እንጂ already ያለን ጥሩ የሆነ የፌዴራላዊ system አለ። እሱ system ግን እንዲለያየንና በየጎጣችን በየጎራችን ብቻ ተደብቀን ሀገር እንድናፈርስ ሳይሆን ያንን ራሱ ጥያቄዎች ለማስመለሻ ከተጠቀምነው ዘንድ ከዛ አልፎ የአማራው ጉዳይ የኔ ጉዳይ ነው ማለት ተሰባጥረን የምንኖር ይኸው እንደና አዲስ አይነት ተዋልደን እንግዲህ ብዙ አይነት ነው። ቅድም ሄደች እህታችን ጸደይም የተናገረችውን ዛሬ ምንም አልሰማኋትም፣ አልገባኝም። ግን ውህድ ማንነትን ትናገራለች ብዙ ጊዜና ብዙ ውህድም ብዙ እንደዚህ አይነት ህዝብ ስለሆንን የጋራ ጉዳዮቻችንና የጋራ ሀገራችን ላይ focus ማድረግ እንችላለን። እንቅፋት የሚሆኑብንን ነገሮች እናንሳ። መጀመሪያ የአማራው ህዝብ የህልውና አደጋ እኔ በጣም ምስማማበት የህልውና አደጋ ተጋርጦብናል። በሐሰት ትርክት target እንድንደረግ በሀገሪቱ ሙሉ ተበትኖ ያለ ብዙ ቦታ ያለን ህዝብ target እንዲደረግ እንደ ጠላት እንዲታይ እንዲጠቃ ተደርጓል የሚለው ጥያቄ አብሬው የምቆመው ጥያቄ ነው። At any time የዚህ ጥያቄ አጠገብ መቆም አያስቸግረኝም፣ እንደ ሰውነቴ ማለት ነው። ኦሮሞ መሆኔ አይከለክለኝም። ከዛ ያለፈ የሚኒሊክ ቤተ መንግስት ጋላ አስወጥቼ እገባለሁ የሚለው ሰውዬ ግን ጆሮ ግንዱን ለማለትም ወደኋላ አልልም። No war ስላልኩኝ ብቻ ማዘር ቴሬዛ መስዬ ልታየው አይገባኝም። Because ንቆ የሚመጣውን እኔም ጋር ቀላል ነገር አይደለም ያለው እና ግን የህዝብን ጥያቄ አንዱ የሌላውን አክብሮ በጋራ የምንገነባው ሀገር ላይ focus
የቁርጡ ቀን ሲመጣ እገለጥበታለሁ ነው የምትለው።
አባዬ ነብር እኮ ነኝ እና
አመሰግናለሁ። ነገር ብናወራ ወንድም ያያና ግን ቤተ መንግስቱ የሁላችንስ ቢሆን ትስማማለህ ወይ? እሱ
እኔ እናንተ ድርድር ልንጀምር ነው እንዴ? አዲስ ዛሬ መጠ ገና ሞጋሳ class ይችላል።
ተረጋጋኝ አንተ አካሄድ
ቴዲ፣ አንድ በጣም ዛሬ የተስማማኝ ነገር ከነ አህያው ተኛለህ የሚለው አባባል ሰምቼው አላውቅም እና ተስማምቶኛል። ይመቻችሁ።
አንዴ ቀስ እያለ ይገልጸዋል ብዬ ነበር። አዲስ ታይምስ በአንዴ ገለጸው እና guys፣ የአማራ ህዝብ ጥበበኛ ህዝብ ነው። ይሄ እንደዚህ የምታዋርዱት ህዝብ አይደለም። የአማራ ህዝብ አገር በማቅናት ሂደት ውስጥ ጽፈን ማንጨርሰውን ብዙ ነገር ያወረሰን፣ በየዱር ገደሉ ሀገር በማቅናት ከሌሎች ህዝቦች ጋር ሲዋደቅ የነበረ የጥበበኛ ሰዎች መፍለቂያ አባቶቻችን የእናቶቻችን ሀገር ነው። ለጠፉብን ብልሃቶቹ እንኳን ብልሃት ሲያመነጭ የኖረ፣ በስነ ጽሁፍ በብዙ ነገሮች ያላሰለሰ ጥረት ያደረገ የዛ ልጆች ናችሁ እናንተ። አሁን አንተ የግል ጉዳይን ወደ ጎን አድርገህ እና አለቃ ታዬ ልጆች መማር እንደ አለቃ መታገል እንደ ገብርዬ የተባለ የተተረተባቸው የነሱ ልጆች ሆነ እጅግ ለረቀቁ እንኳን ችግሮቹ እንኳን ብልሃት ሲያመነጭ ከኖረ ህዝብ አብራክ ወጥቻለሁ ብለህ እንዲህ በተራ ነገር ግን ስትባላ ሳይ እኔ አሁን በግሌ አማራ ነህ ብዬ ለመቀበል ይከብደኛል። Thank you አያና። አሁን እኔ እዚህ አሁን ሳዋይ ቁም ነገር እኔ በ serious ነው የምናገረው። አሁን እኔ ፖለቲካው መጠንከር አለበት ካልን የአማራን ጉዳይ ይዘህ ስትመጣ እንደ አማራ ሆነ ነው መምጣት ያለብህ እንጂ አሁን የእናንተን እንካ ሰላምታ ማድመጥ ያን አላስተናግድም። ይሄ የተከበረ ህዝብ ላይ ማላገጥ ነው። ቁም ነገር እናንተም ብቻ ሳይሆን የኦሮሞን ፖለቲካ፣ የትግራይን ፖለቲካ ብሎ ቅርጽ ያለው ፖለቲካ እንደ ሀገር እናስባለን ካልክ፣ ውስጥ ችግር ከሌለበት ሰላማዊ ውይይት ማድረግ አለብን ካልክ የሁላችሁም ተደምሮ ለሀገር ነው፣ ለሌላ እኮ አይደለም የምትታገለው፣ ወይ ለኬንያ ወይ ለቦትስዋና ወይ ለካሜሮን አይደለም። የአማራ ህዝብ በእናንተ ሰጣ ገባ፣ በእናንተ በግለሰቦች ሰጣ ገባ ሀቁ እንዳይበላ መጠንቀቅ ያስፈልጋል። አይ ነው ነጋዴዎች አሉ፣ ነጋዴዎች አሉ፣ የገቡ ነጋዴዎች አሉ። ከአማራ በላይ አማራ ለመሆን የሚጋደሉ ብዙ አሉ። በጣም አሸማቃቂ የሆነው እኔ አማራ ነኝ ምን አገባህ ምናምን የሚሉ አሉ። እነዚህ ምን አገባህ የሚሉ የአማራ ሀቅ እንዳይወጣ አፍኖ የያዙ ናቸው። እና ቢያንስ አንተ ቢያንስ እዚህ ስትመጣ ግን ይሄ መሬት ላይ ሳሩም ቅጠሉም የሚመሰክርለት የአማራ ህዝብ በደል ከገባህ እንደ አማራ ሆነ ነው መከራከር ያለብህ። እንደ አማራ ስል እንደ ህዝቡ ሳይሆን የትጥቅ ትግል አማራጭ አድርጎ የተንቀሳቀሰ ያለ ኃይል አለ። እንደ ፋኖ ሆነ የምትታገለውን ትግል ማስተዋወቅ አለብህ። ድምፅ መሆን መቻል አለብህ። ያንተ ስራ እኮ ያ ነው እኮ፣ ሌላ እኮ ስራ የለም። አሁን በአብዛኞቻችሁ አዛዥ ሆናችኋል። ግማሹ ከ Europe ተቀምጦ ጀነራል ነው፣ ግማሹ አሜሪካን ተቀምጦ ኮሎኔል ነው። ሲተኩስ አይታይም፣ የሚተኩሰው መሬት ላይ ያለ ነው። እና ቢያንስ መሬት መርገጥ አለባችሁ። ቁም ነገር በህዝቡ ላይ በዚህ ደረጃ እንድታላግጡ ሊፈቀድ አይገባም ብዬ ነው የማስበው። የአማራ ህዝብ ጉዳይ ከገባችሁ ለማለት ያለው። እንደው መጨረሻ የምትሉት ነገር ካለ፣ እኔ ግን ሁለተኛ አዲስ ታይምስ እና ዩናይትድ አማራ እንደዚህ የጎንዮሽ መወጋጋት ውስጥ ከገባችሁ ለህዝቡ ስል፣ ለህዝቡ ክብር ስል ከሁለት አንዳችሁን ወደ ታች ለማውረድ እገደዳለሁ። ቁም ነገር፣ ምክንያቱም ይሄ ማላገጥ ስለሚሆን፣ በህዝቡ ላይ ማላገጥ ስለሚሆን እንደዚህ አይነት ነገሮች ላይ የጎንዮሽ መወጋጋት እንካ ሰላምታ ስታደርጉ ያን ላድርግ አልችልም። ይሄን ለሁሉም ነው የማደርገው። ስለዚህ እናንተ ጋር ደግሞ እየባሰ የመጣ ነገር ስላለ ከታች እያደመጣችሁ ያላችሁ፣ ከላይም ሀገር ቤትም ከሀገር ውጭም ያላችሁ የአማራ ልጆች እኔ በዚህ ቃል እገባለሁ። እዚህ መጥተህ በጎንዮሽ ተከፋፍለህ እንካ ሰላምታ አሰጣጣለሁ ካልክ እኔ ያባርራለሁ፣ አስወርዳለሁ። ቁም ነገር ማድረግም አለብኝ። በህዝቡ ላይ እየተገደለ፣ እየተፈናቀለ፣ የሰብአዊ ድርጊት የተፈጸመበት ባለ ህዝብ ላይ ማላገጥ ስለሆነ ማለት ነው። ይሄን ነው የምለው። እሺ የምትሉት ነገር ካለ ለእናንተ እንትን ልበልና እናገባደዋለን። እሺ የዩናይትድ አማራ።